ኔታንያሁም ሆነ ትራምፕ አሁን እያሰቡ ያለው ነገር በሰብአዊነት ላይ የሚፈጸም የጦር ወንጀል ነው።
አንድ ግለሰብ እኮ ጋዛ ውስጥ አንድ ግለሰብ 10 times ተፈናቅሏል።
ጠቅላይ ሚኒስትር ቤንያሚን ኔታንያሁ አንደኛው አሜሪካ ሄደው ከትራምፕ ጋር ምክክር ካደረጉባቸው ነጥቦች ውስጥ ሶስት ነጥቦች አሉ። አንደኛው የጋዛ ጉዳይ ነው። ሁለተኛ የኢራን ኒውክሊየር ጉዳይ ነው። ሶስተኛ የሳውዲ አረቢያ ጉዳይ ነው።
እነዚህ ሀገራት እውቅና ከሰጡ፣ recognition ከሰጡ፣ ጋዛ ውስጥ ገብተን ሀማስን ልናጠፋ ስንሞክር እኛን ከተቹ እስኪ አሁን ጋዛውያን ይውሰዱ ብለዋል።
የፍልስጤማውያን ዜጎች እንደ ሀገር መመስረት አለባቸው፣ ወደ ቀያቸው መመለስ አለባቸው፣ የመሳሰሉትን ጉዳዮች ይሄ ማጠንጠኛ መሆን ያለበት ይሄ ጉዳይ ነው።
አንዳንድ ጊዜ ልክ እንደ ታሪፉ ታክቲክ ሊሆን ይችላል እንደዚህ አይነት ነገር። ይሄ ታክቲክ አይደለም። Middle East ላይ ዶናልድ ትራምፕ ታክቲክ የሚከተሉ አይመስለኝም።
ድሮ ልጆቻቸውን፣ ሴቶቻቸውን፣ ወንዶቻቸው ተገደሉ በጦርነቱ ምክንያት። ከዛ መንደራቸውን ቀሟቸው፣ እንደምታየው ፈራረሰ መንደሩ። አሁን ሶስተኛው ምንድን ነው? ሀገራቸውን ሊቀሟቸው።
ግብጽ ትታመናለች እንደ 1979 ላይ አረቡን እኮ ክዳ የሄደችበትን ርቀት የምታስታውሰው ነው።
ፍልስጤም የምትባል ሀገር ትመስረት፣ ዜጎቻችን ወደ ቀያቸው ይመለሱ። ይሄ ነው cause ኡ፣ የሐማስ cause። ይሄን cause አሁን ሐማስ ምናምን ስለሆነ አይደለም፣ እንደ እያንዳንዱ ፍልስጤማዊ የሚደግፈው ነው። እኔ የምደግፈው አለው፣ ለምን አልነግርም?
ጤና ይስጥልን ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም እንደወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ እናደርጋለን። ከኛ ጋር ሁኑ። ነጽ፣ እንዴት አለ?
እንደምን አለ ቢኒ? ሁሉ መልካም
አለን። በርካታ ጉዳዮች አሉ። እንግዲህ ከባለፈው ሳምንታት በተለይም ከዶናልድ ትራምፕ መምጣት በኋላ ከመመረጥም ጀምሮ ልንለው እንችላለን ነገሮች ተያያዥነት ያላቸው ጉዳዮች አሁን ላይ ደርሰዋልና አንዳንዶቹ እየለየላቸው ይመስላሉ። አንዳንዶቹ ደግሞ ከዚህ በፊት ካሰብናቸው ውጪ አፈንጋጭ የሆኑ ነገሮችንም እየተመለከትን እንገኛለንና ዞሮ ዞሮ የዶናልድ ትራምፕ መምጣት የዓለምን ፖለቲካ በዚህኛው በግራ ቀኝ መመልከት የሚያስገድድበት ሰዓት ላይ እንደምንደርስ ወትሮውንም ይታወቃል። አሁን ባለ ሁኔታ እንግዲህ ዶናልድ ትራምፕ ከዚህ ከመካከለኛው ምስራቅ ጋር ከዚህ ቀደምም የነበራቸውን ታሪክ የምናውቀው ነው። ከመካከለኛው ምስራቅ የሰላም ስምምነት deal of the century ከሚሉትም ስንነሳ አሁን ባለው ሁኔታ በጋዛ ውጥረትም እጅግ አስፈሪ ሀሳብ እንግዲህ እስካሁን executive order ም አላስቀመጡበትም። ሀሳቡም እየተጣረሰ ነው። በእርግጥ ፔንታጎን የሚሰጠው መግለጫ፣ ቃል አቀባያቸው የሚሰጡት መግለጫ፣ እሳቸው የሚሉት ሶስቱም አንዳንዱ የተመሳሰለ፣ አንዳንዱ ደግሞ ሁኔታውን ካዩ በኋላ የዓለምን reaction ከተመለከቱ በኋላ የማስተካከል አይነት ነገር ቢኖረውም ጋዛን የተመለከተ ጉዳይ ጋዛውያን ወደ ሌሎች ሀገራት የመውሰድ ፍላጎት ወደ ዮርዳኖስና ግብጽ ነበረ። አሁን ደግሞ በደንብ እንመጣባቸዋለን። የፖለቲካ leverage ሊይዙ የሚችሉ ራስ ገዝ ግዛቶችን ግምት ውስጥ ያስገባ እንቅስቃሴ ነውና አደገኛ ነው። እሱ ትልቅ ጉዳይ ነው። ከዛ በፊት ግን ነጺ፣ አያቶላ አሊ ሀምኔ ያደረጉት ንግግር፣ የኢራኑ ሁለንተናዊ መሪ፣ ያ የሃይማኖት ጠቅላይ መሪ ናቸው።
ጠቅላይ መሪ።
እሳቸው የሰጡት ሀሳብ ከዶናልድ ትራምፕ ጋር መወያየት የማያዋጣ ነገር፣ ይሄን እኛ ከ experience ኣችን እናውቀዋለን። ያው 2018 ላይ የኒውክሌር ስምምነቱን ትተውት ከወጡ በኋላ ካላቸው ልምድ ነው እና ከአሜሪካ ጋር በተለይም ከትራምፕ አስተዳደር ጋር መነጋገር አያዋጣንም፣ ግን ራሳችን የተለያዩ የፖለቲካ ስራዎችን መስራት አለብን የሚል ሀሳብ ሰጥተዋል እና ይሄ ትልቅ ጉዳይ ነው። በዋናነት ግን ዞሮ ዞሮ Middle East ነው፣ እናነሳዋለን ሁሉንም ነገር። በዋናነት ግን የምናነሳው ያው የጋዛውን ጉዳይ ነው።
ያ በኢራኑ ኢራን ጋር ያለውን ነገር በተመለከተ የተወሰኑ update ኦችን ለማድረግ አድርገን መረጃዎችን ለመስጠት በሚለው point of view ነገሮችን ሀሳቦችን እናንሳና በኢራንና በአሜሪካ መካከል እንግዲህ ያው እኔም ጋር በዚህ ቆይታችን ላይ ሀሳብ ተለዋውጠንበት ነበር አይደለ? ወደ ድርድር ሊመጡ ይችላሉ አሜሪካና ኢራን ወይስ ደግሞ ወደ ድርድር አይኖርም፣ መነጋገር አይችሉም፣ ተቃርበው አይነጋገሩም በሚለው ላይ አውርተንበት ነበር። እና እንግዲህ ሲነሳ የነበረው ጉዳይ ምንድን ነው? በሁለቱም ወገን በኩል ወደ ድርድር ለመሄድ ከመፈለግ አኳያ ምን አይነት ተጨባጭ ነገሮች ነበሩ የሚለው ነው። በነገር ላይ ሁሉም ዓለም አቀፍ መገናኛ ብዙኃን የኢራንን ጉዳይ ለምሳሌ ትላንት አያቶላህ አሊ ኻሜኒ የተናገሩት ንግግር ከትራምፕ ጋር የሚደረግ ድርድር ለኢራን ከዚህ በኋላ በቃ መልካም አይደለም፣ አዋጭ አይደለም፣ አይጠቅማትም አይነት ነገር የተናገሩበትን ንግግር በተመለከተ ቪኦኤ ይዞ የወጣው ዘገባ፣ የአሜሪካው ቪኦኤ ይዞ የወጣው ዘገባ ላይ ባለፉት በርካታ ወራት ይላል የኢራን reformist መሪዎች ከአሜሪካ መሪዎች ጋር የኒውክሌር ፕሮግራማቸውን በተመለከተ ለመነጋገር ጥረት አድርገው፣ ተደጋጋሚ ጥረቶችን አድርገው፣ የኒውክሌር መርሃ ግብሩ ላይ ለመደራደር ጥረት አድርገው በምላሹ በኢኮኖሚያቸው ላይ ያለው ምጣኔ ሀብታዊ ጫና እንግዲህ ያጎበጣቸው የማዕቀቡ ጫና እንዲነሳላቸው ለማድረግ ጥረት ሲያደርጉ ቆይተዋል። ይሄ እንግዲህ የቪኦኤ ዘገባ ነው ቃል በቃል። So ይሄ እንደ ዘገባ እንውሰደው እንጂ ባለፉት ጊዜያት እነ ጃቫድ ዛሪፍ የምክትል ፕሬዚዳንቱ፣ እነ አባስ አራግቺ፣ almost ሁሉም እነ አያቶላህም ጭምር ከአሜሪካ ጋር ለመደራደር በራቸው ክፍት ነበር በኢራን የኒውክሌር መርሃ ግብር ጉዳይ ላይ። እንዲያውም ቀላል ቀለል አድርገው የውጭ ጉዳይ ሚኒስትሩ ሲናገሩ ምንድን ነው ያሉት? አሁን ዓለም አሉ የኢራን የኒውክሌር መርሃ ግብር ጉዳይ የሚያሳስበው ከሆነ በጣም ቀላል እኮ ነው። በቀላሉ ጉዳዩን መፍታት ይቻላል፣ ተነጋግረን መፍታት እንችላለን። ምክንያቱም እኛም ኢራንም ራሳችን የኒውክሌር ጦር መሳሪያ ስለማንፈልግ። አሁን እነ ትራምፕ የሚሉት ነገር ምንድነው? የ2018ቱ ስምምነት፣ የ2015ቱ ስምምነት ኢራንን በረጅም ጊዜ ሂደት ውስጥ የኒውክሌር ጦር መሳሪያ ባለቤት ያደርጋታል የሚለው ጉዳይ ነው። አሁን ግን ዝም ብሎ መጠየቅ አለበት ብዬ የማስበው ነገር በማዕቀብ ሌላም ሌላም ነገር በማድረግ ኢራን የኒውክሌር ጦር መሳሪያ ባለቤት እንዳትሆን ማድረግ ይቻላል ወይ ነው የምልህ። ባለፉት ዓመታት ከ2018 ወዲህ ድሮ የዩራኒየም ያበለጸገችው መጠን 3.5 ነበር 2018 አካባቢ ላይ። ከዛ ከ2021 ባሉት ዓመታት ነው፣ በነገር ላይ በ2021 ነው ኢራን በይፋ የ2015 የኒውክሌር ስምምነት ጥላ ያወጣችው። ትራምፕ ከወጣ ከ2 ወይ ከ3 ዓመት በኋላ። እስከዛ ድረስ ከምዕራብ ከአውሮፓ ሀገራት ጋር ስታወራ ነበረ፣ ከነ ፈረንሳይ፣ ከነ ጀርመን፣ ከነ ዩናይትድ ኪንግደም ጋር እና still አሁንም ድረስ ታወራለች በነገር ላይ። So ወደ 60 ከመቶ percent የደረሰው በ3 ዓመታት ውስጥ ነው የኢራን የዩራኒየም። እና ለውጦች አሉ፣ እድገቶች አሉ፣ የመሳሰሉት ነገሮች። አሁን ባለፈው ስለ ሰሜን ኮሪያ ስትነግረኝ ለምሳሌ what አልኩ አይደል፣ እንዴ ሰሜን ኮሪያ ኒውክሌር አላት ብለን ስናወራ ግን ሰሜን ኮሪያ የተጣለባትን ማዕቀብ አስቡ። አሁን ዓለም ላይ እንደ ሰሜን ኮሪያ ማዕቀብ የጣለበት በቃ ጥራ ብትባል የምጠራው ኢራን፣ ሰሜን ኮሪያ፣ ሩሲያ አይደለ? ማዕቀብ ወረደባቸው ከሚባሉ የዓለማችን ሀገራት መካከል አንዷ የሆነችው ኪም ጆንግ ኡን፣ ማን የኪም ጆንግ ኡን ቤተሰቦች ወታደራዊ በላቸው፣ አምባገነንም በላቸው፣ ምንም በላቸው፣ አሁን ላይ ግን በዓለማችን ኒውክሌር አላቸው ከሚባሉ ሀገራት መካከል አንዷ መሆን ችላለች። ይሄ ሁሉ በማዕቀብ መካከል ነው የሆነው። ስለዚህ ማዕቀብ really እና አሜሪካ እየጣሉ ያለው፣ የምዕራቡ ዓለም እየጣለ ያለው ማዕቀብ ከኒውክሌር ጦር መሳሪያ ባለቤትነት ውስጥ እንደማያስቀር አንዱ ማሳያዋ ሰሜን ኮሪያ ነች ብዬ ነው የማምነው። እና ለዛ ነበር መደራደር የነበረባቸው፣ መነጋገር የነበረባቸው፣ መቀራረብ የነበረባቸው ለዛ ነበር። እና በኢራኖች በኩል የነበረው መልካም ጥረት፣ እነ ዶናልድ ትራምፕ በሆነ አጋጣሚ ላይ ሰጥተውን የነበረው ተስፋ አሁን እንደ ጉም በኖ ማለት ከባድ ሊባል የሚችል ነገር ምናልባትም በቃ ቀድሞ እንደነበረው ውጥረት ወደ ድርድር ሊመጡ ነው በሚል ያለሳለስ ነው የነበረው። አሁን ግን ድጋሚ ተመልሶ ኢራንም ትላንትና SU 35 የሩሲያ የጦር ጀቶችን መረከቧ ተነግሯል። ከዛ አጠቃላይ አሁን የደረሱት ሁለት ናቸው። በመጪዎቹ ጊዜ ወደ 48 የሚሆኑት በቀጣይ 2 ዓመታት ውስጥ ይመጣሉ ተብሎ ይጠበቃል። ከዛ በሀገር ውስጥ ባለፉት 2 ወራት ደግሞ የኒውክሌር ጦር ማለት ከጥር ጀምሮ እስከ መጋቢት አጋማሽ ድረስ ወታደራዊ ልምምድ ላይ ነው የቆየችው ኢራን። ስለዚህ ገና ይቀጥላል። በዚህ ልምምድ ከውስጥ የምታመርታቸው ለምሳሌ ጋዛ ድሮን የሚባለው በጣም አውዳሚ የሆነ ድሮን ነው። የጦር መርከብ ይፋ አድርጋለች። በነገር ላይ የጦር መርከቡን የንግድ መርከባቸውን ቀጥቅጠው ብረት አቅልጠው ነው ወደ ጦር መርከብነት ቀይረውት አሁን አውዳሚ ጋዛ ድሮን የሚባለውን አይነት ማሳረፍ እንዲችል ያደረጉት። እና በዚህ ደረጃ የውስጥ እድገታቸውን እያሳዩ መጥተው አሁን ደግሞ ከውጭ ከነ ሩሲያ የጦር መሳሪያ ማስገባት ጀምረዋል። ይሄ ሁሉ ነገር ዝግጁ ነን የማለት አይነት መልእክት እንዳለው ይሰማኛል።
ያ ትልቅ ውስብስብ ነገር ነው። አያቶላ ሀምኒ ትናንት የተናገሩት ነገር ይህ በቀላሉ የምታየውም አይደለም። ከዚህ በኋላ የመደራደሩ ነገር፣ የፖለቲካው ሂደት ያው ያምናሉ መኖር እንዳለበት፣ ግን ያለቀለት ይመስላል ያሉት ነገር አስቸጋሪ ነው። የኒውክሌር level ኣቸው የደረሰበትን ደረጃ ነው indirectly ሊጠቁም ይሄ የሚችለውና ይሄ የነ አሜሪካ አካሄዳቸው በአሁኑ ሰዓት ትንሽ ነገሮችን መቀየር ያለባቸው ሰዓት እንደደረሱ፣ ይሄ decay የሚባለው ነገር ላይ የደረሱ እንደሆነ ነው የሚያሳይና ይሄ more የማዕቀብ ጫና አንድ ሀገር ላይ ስታበረታ የመጨረሻውን ኢኮኖሚ ሊጎዳ ይችላል፣ በችግር ውስጥ ሊኖሩ ይችላሉ። ግን ወደ መጨረሻው ወደ መጥፎና ወደ አውዳሚው አሜሪካ ብትነካኝም መልሻ ማውደም የምችልበትን አጋጣሚ መፍጠር አለብኝ ወደሚለው ወደ እንደዚህ አይነት ወደ ኒውክሌር ጉዳዮች ላይ ነው እየወሰዳቸው ያሉ ሀገራትን። እና ትንሽ የአሜሪካ አካሄድ አሁን ባለው ሁኔታ ይሄ ለመተቸት ለምናምን ሳይሆን ዶናልድ ትራምፕ ነገሮችን እንግዲህ ሁለት ሀገር ስትሆን እኮ አቅም ሲኖርህ ነው አይደል የምትደራደረው። ኢራን ኒውክሌር ስላላት ነው የምትደራደረው፣ ወይንም ደግሞ ለኒውክሌር የቀረበ ዩራኒየም ስላበለጸገች ወይንም ያን መስራት የሚያስችል አቅምና ቁመና ስላላት ነው። እና የሀገራት መደራደሪያ በኢኮኖሚ ብቻ እንዳልሆነ ሊገነዘቡ ይገባል። አሁን ዶናልድ ትራምፕ አንድ ፕሬዚዳንታዊ ትእዛዛቸውን ወይም ይሄ የአስፈጻሚዎች ያሉ በሳቸው ዘመን ነው አይደለ? ትራምፕ ብዙ ጊዜ የምንሰማው እንደዚህ አይነት የስራ አስፈጻሚዎች ትእዛዝ ያልፈረሙት የለም እኮ እንደው ከመጡ በኋላ በርካታ። ከዛ ውስጥ አንደኛውን ከበድ ያለውን the maximum pressure የሚፈጥረውን ባለፈው የተወሰነ ነክተነዋል፣ ኢራን ላይ እንትን ብለዋል። እና ይሄ እንደዚህ አይነት ነገር ደጋግሜ እንደምል የሆነ ጫና ዱላ ስታበረታበት አንድ ሀገር የመጨረሻውን አማራጭ በቃ desperately ም ሆነ በተስፋም ሆነ ራስን ለመጠበቅ በየትኛውም መለኪያ ውስጥ ወደዛ አይነት ወደ አደገኛው ነገር የመሄድ ነገር አለና በቃ ማለት አሁን አይተነዋል እንግዲህ በዓለም ላይ ቁጥር 1 እስከ 17 ሺህ በላይ ማዕቀብ የተጣለባት ሀገር ሩሲያ ናት። ምንድን ነው እየሆነች ያለችው? በምን ያህል ብርታት ነው ኢኮኖሚዋ ያለው? በምን ያህል ጦሯ እየበረታ ነው ያለው የሚለውን ስታነሳ እንደምታውቀው ነው። እና ሰሜን ኮሪያ ላይ አንተን እንዳልከው የማዕቀብ ናዳ ነው የወረደባት። Then ምንድን ነው የሆነችው? በቃ ቢያንስ 60 የሚሆኑ የኒውክሌር አረር ጫፎች አሏት እስከ መባል ደረጃ ደረሰ። ወይንም እነ አሜሪካ ራሱ አምነው ራሷ ሰሜን ኮሪያም ይፋ ያደረገቻቸውን ተመለከትን። እና ይሄን ስትመለከት አንድን ሀገር በኢኮኖሚ ማሽመድመድ፣ በኢኮኖሚ መጣል obvious ህዝቡን ዋጋ ታስከፍለዋለህ። የዛን አስተዳደር ተቀባይነት፣ ቅቡልነት፣ ዓለም አቀፋዊነቱን ልትነሳው ትችላለህ። ግን የዛን ሀገር ሉዓላዊነት ደግሞ ወደ ከፋው የራስ መጠበቂያ መንገድ እንደዚህ ወደ ኒውክሌር ሊወስድ ይችላል። እና እነ ትራምፕ አሁን ያለውን ሁኔታ በራሳቸው መንገድ ቃኝተው የተሻለ ነገር መለሳለስ ካላመጡ አስቸጋሪ ነው። ከዚህ በኋላ ድርድሩ ከትራምፕ ጋር ጉንጭ ማልፋት ነው ካሉ የሚሰጥ ትርጉም አለ። Obviously 2018 ላይ ትተውት ከወጡ ዶናልድ ትራምፕ አሁን ሲመጡ ምን አዲስ ነገር ይዘው ሊመጡ ይችላሉ የሚል ጥያቄም ያስነሳል። ምንም አዲስ ነገር የላቸውም። የ Middle East plan ኣቸው ለዶናልድ ትራምፕ ይሄ እንትን አላቸው፣ የዓለምን የሰላም ምንድን ነው Nobel Peace Prize የማግኘት በጣም ፍላጎት አላቸው። በእርግጥ ትራምፕ ቱጃር ናቸው። አሜሪካን የምታህል ሀገር ከአንድ ያህል ሁለቴ የመሩ ፕሬዚደንት ናቸው። ምድር ላይ ሊያስፈልጓቸው የሚችሉ፣ ምድር ላይ ሊኖራቸው የሚችል የ personal የሆኑ ነገሮችን ያሟሉ ሰው ናቸው። በፖለቲካውም በቢዝነሱም በምንም። እና እንዲህ አይነት ነገር ደግሞ ዓለም አቀፋዊ trend ይፈልጋሉ። በሌላ በኩል ደግሞ ዓለም አቀፍ ነገሮችን እየናዱ ቢሆን እና እነዚህን ነገር ስትመለከት እነ ትራምፕ ይሄ ማዕቀብ እንደማያዋጣ መገንዘብ አለባቸው። ዋጋ የሚከፍለው ንጹሐን ነው እና አያቶላ አሊ ሐመኒ ምንም አይሆንም። እንደ የኢኮኖሚያቸው የፈለገ እንትን ቢል ምናምን እነሱ ከሚኖሩበት የህይወት እንትን ዝቅ ላይሉ ይችላሉ። ግን ግፊቶቹ
ማዕቀብ ያ ማዕቀብ ሲባል ታሳቢ የሚያደርጉት ምን መሰለ ብዬ ማምነው፣ ለምሳሌ አሁን ኢራንን በተመለከተ regime change የምንለው ነገር አለ አይደል? የአገዛዝ ለውጥ ወይም የአያቶላህ አገዛዝን ከኢራን ማስወገድ መቻል። ሁለት መንገድ አለው። አንደኛው መንገድ በውጭ የጦር ታጣቂ አስነስተህ ሊሆን ይችላል፣ ወይ ጦር መሳሪያ አዝምተህ፣ ወታደሮች አዝምተህ like በሽር አልአሳድ ላይ እንደሆነው አይነት ነገር ልታደርግ ትችላለህ። ታጣቂዎች መጡ፣ በሽር አልአሳድ ተወገደ። አንደኛው መንገድ ይሄ ነው። ሁለተኛው መንገድ ደግሞ regime change ወይም የአገዛዝ ለውጥ ተፈጻሚ የሚደረግበት በውስጥ ከባድ የሆነ ኢኮኖሚያዊ ጫናዎች እየተፈጠሩ ሲሄዱ፣ የኑሮ ውድነት እየጨመረ ሲመጣ፣ inflation እየጨመረ ሲመጣ ማህበረሰቡ በመንግስቱ ላይ ጥያቄ እያነሳ ይመጣል የሚል in the long run ታሳቢ ይደረጋል። ለምሳሌ እነ እንትናን እነ ሱዳን ውስጥ የነ አልበሽር እኮ ዳቦ 20 ሳንቲም ጨመረ እንደዚህ ተብሎ ነው አይደለ ተቃውሞ የተነሳው። ወይ እንትን ያደርጉታል፣ መንገድ አላቸው። ይሄ በረጅም ጊዜ ሂደት ውስጥ ተቃውሞ እንዲመጣ። አሁን ኢራን ውስጥም ታሳቢ የሚያደርጉት ነገር ምንድን ነው? ኢራን ይሄ ኢኮኖሚያዊ ጫናው እየበረታ እየተሽመደመደች በሄደች ቁጥር በዛው ልክ በተመሳሳይ አሁን አሉ እኮ ተቃውሞዎች አሉ። የአያቶላህ አገዛዝን የሚቃወም part አለ ኢራን ውስጥ ካለባበስ ጀምሮ። Islamic Republic ኢራን አይደለም የምትባለው፣ በዛ አይነት መረዳት ውስጥ ስለሆነ የምትመራው በሸሪያ አዎ፣ ጠንከር ስሎ ያንን ነገር የሚቃወሙ ሰዎች ሊኖሩ ይችላሉ።
ጠንከር ይላል።
ብቻ ኢራን ውስጥ የተለያየ አስተሳሰቦች አሉና እና ውስጥ ያሉትን እንትኖች እነዚህን ዘሮች ውሃ የምታጠጣቸው ወይም feed የምታደርጋቸው ኢኮኖሚያዊ ጫና የሚያመጣ ማዕቀብ እና በረጅም ጊዜ ሂደት ውስጥ እነ አያቶላ በዚህ መልኩ ሊወገዱ ይችላሉ ብለው ያስባሉ እነ ትራምፕ ማለት ነው። እንግዲህ that's why ማዕቀብ maximum pressure ያሉትን የመጀመሪያ ፖሊሲያቸውን እናስቀጥላለን ብሎ አይደል የወሰኑት አሁን ኢራን ላይ። ይህንን የማድረጋቸው ምክንያት ምንድን ነው ሲባል በረጅም ጊዜ ሂደት ውስጥ ይሄን achieve እናደርጋለን ነው። ግን መካድ የሌለብን ያው በዶናልድ ትራምፕ ጊዜ ማዕቀብ ተጥሎ ነበረ፣ የ maximum pressure። ባይደን ከመጣ በኋላ አላነሳውም። በነገር ላይ still እንደዛው ነው የቀጠለው። እና አንድ ቁጥራዊ መረጃ ያየው ነበረ የፎክስ ኒውስ ላይ የወጣና ባለፉት 3 ዓመታት ከ2021 መጨረሻ እስከ 2024 ድረስ መጨረሻ ባሉት፣ ትራምፕ ከመምጣቱ በፊት በነበሩት የባይደን የመጨረሻ ስልጣን ዘመናት ማለት ነው፣ ኢራን ከነዳጅ ግብይት ያገኘችው ገንዘብ ወደ 144 ቢሊዮን ዶላር፣ 144 ቢሊዮን ዶላር። እንግዲህ የሁሉ ማዕቀብ እያለ፣ የሁሉ የምንለው maximum pressure አልከው ምናምን የመሳሰሉት ነገሮች አሉ እየተባለ ግን still ኢራን በነዳጅ ግብይቷ ላይ እንደዚህ አይነት ጥቅም እያገኘች መጥታለች። እና really ደግሞ ማዕቀቡስ እየሰራ ነው የሚለውን ጥያቄ እንድታነሳ የሚያስገድድህም ይሄ ነው።
ወደ ቻይናና ሩሲያ እኮ ነው የምትልከው፣ ወደ ዓለማችን።
እነሱ ራሳቸውን already ያገለሉ።
ግን ይሄ 40 years አለ፣ አያቶላዎቹ ከአያቶላዎቹ ከነ ሩሃላ በኋላ እንኳን ያለውን ስትመለከት 40 ዓመት ሆኖታል። 40 ዓመት ዋጋ የሚከፍለው የኢራን ሕዝብ ወይንም ጫና የሚደርስበት ነው እንጂ ፖለቲካው ላይ ምን ይሆናል መሰለህ፣ አንዳንድ ሀገራት ላይ አሁን ለምሳሌ ሰሜን ኮሪያ ውስጥ ከባድ የሆነ በቃ suppression አለ፣ ይታወቃል። ምንም ትችትም ምንም አታውቅም። በደንብ አሪፍ መጥፎ የምትለው አይነት ጭቆና እንደሚኖር እንትን ነው። ግን በየትምህርት ቤቱ በየምን የሚማሩት ደግሞ ልክ የዛችን ሀገር ሉዓላዊነት ለማስከበር አሁን እየመሩ ያሉ ሰዎች እነ ኪም ጆንግ ኡን ትልቅ ቦታ እንዳላቸውና ሀገራቸው የአንድ የሰሜን ኮሪያ ሰው መቼ አሜሪካን በምን መንገድ ሊስላት እንደሚችል በጣም horror አድርጎ ነው የሚስላት። እንዲህ አይነት የአንድን ሀገር ዜጎች ጫና አሳድረህ ልታመጣ ትችላለህ እኮ፣ የህዝባዊ ተቃውሞ አስነስተህ እንትንስ 1979 ላይ የነ ምዕራባውያን ሲደግፉት የነበረው የነ ሻህ እንትን የተገረሰሰው እኮ በህዝብ ተቃውሞ ነው። ያን ልታደርገው ትችላለህ። ግን ይሄን በማድረግ ሂደት ውስጥ ዋጋ የሚያስከፍሉት ህዝቡን ሆኖ ሳለ plus ደግሞ እንደዚህ አይነት የታጠረ environment ውስጥ የሚኖር ሀገር መውጫ መግቢያውንም ራሳቸው የነ አያቶላ አሊ ሀምኒ ፍላጎት በደንብ በየትምህርት ቤቱ፣ በየሃይማኖት ቦታው፣ በተለያዩ አካባቢዎች ይንጸባረቃልና ህዝቡ ጫናው በሁለት ይሆናል። አንደኛ በኢኮኖሚ በሚጣልበት ማዕቀብ፣ ያው አንተ እንዳልከው uprising ያስነሳል በሚል በሚጣልበት ማዕቀብ በሚደረገው ነገር economically ይጎዳል። ሁለተኛ ደግሞ ከውስጥ የሚሰራው ስራ አሜሪካ ጠል የሆነ አስተሳሰብ ነው በየቦታው የሚዘራውና ያ ደግሞ ራሳቸው ስራ cultivate ያደርጋሉ፣ የራሳቸውን ስራ ይሰራሉና in the long run obviously ሰው ሲሰለችው የሚሆነውን ነገር አይታወቅም። የሆነ ነገር ሊያመጣ ይችላል። ግን የሚፈለገውን ያህል በአንድ ሀገር ውስጥ ገብተህ የሚፈለገውን ያህል የዛ ሀገር መንግስት፣ ለምሳሌ አሁን ኢትዮጵያ ውስጥ አለ አይደለ፣ የተለያየ አመለካከት አለን እንትን አለ። ግን አሁን እንደነ ኢራን፣ እንደነ ሰሜን ኮሪያ ምናምን የመሳሰሉ ሀገራት ላይ የሆነች መስመር ትበጅልሃለች። በዛች መስመር ውስጥ አብዛኞቹ እንዲሄዱ ይደረጋሉና ያን ያህል አስቸጋሪ ሁኔታ ለመፍጠር በጣም ሩቅ ይሆንባቸዋል። ምንም እንኳን ብዙ reformist የሚባሉ ኃይሎች ኢራን ላይ ተቃውሞ ቢያስነሱም እና ምናልባት ማዕቀብ እንደው ይሄ ትንሽ ቆየት ያለ ዓለም የሰለቻት አይነት አካሄድ እየሆነ መጥቷል። ምክንያቱም alliance ትፈጥራለህ። አሁን እኮ በቻይና ላይ ማዕቀብ ጣልን፣ እንደዚህ ታሪፍ ከፍ አረግን ምናምን ሲባል እነ ሺ ጂንፒንግ ወደ ሩሲያ፣ እነ ሺ ጂንፒንግ ወደ ሜክሲኮ፣ ካናዳ እንዲህ የራሳቸውን alliance ይፈጥራሉ እና ይሄ alliance በመፍጠር ሂደት ውስጥ ምናልባት ጫናው ንግድ ላይ አሁን obviously በጣም ትንሽ ችግሩ የበረታበት ሀገር ሲሆን ኢራን ቱጃር ናት ማለት አይደለም። የአሜሪካ ይሄ ወዲያውኑ አሁን ዩኤስኤአይዲ ሲቆም የሚፈጥረው ጫና አለ አይደለ? ዓለም ላይ እንደዚህ አይነት ነገር ይፈጠራል። ግን አሁን ደግሞ እነሱ በደንብ ነዳጅ ያላቸው ሀገራት ፖለቲካውንም በጣም የተለማመዱት ስለሆኑ ከነ ቻይና ከነ ሩሲያ ጋር አብሮ መስራት ጀመሩና ምናልባት ይሄ ማዕቀቡ ወደ ድርድር ቢያመጡት ይሻላል የሚል ግንዛቤ ያለኝ። Anyway ትርምስ ያለበት ነገር ነው።
ምንም ጥያቄ የለውም። ምክንያቱም ያለ ድርድር ልትፈታው አትችልም። እንዳልኩ በማዕቀብ trust me ኢራንን የኒውክሌር ባለቤት አለማድረግ ማዕቀብ ስለጣልክባት ብቻ በቃ ቅድም እኮ አልኩ ማሳያ የሚሆነው ሰሜን ኮሪያ ኒውክሌር አይኖራትም ነበር።
አይቻልም።
ማዕቀብ ሀገራትን የኒውክሌር ባለቤት እንዳይሆኑ ማድረግ ቢችል aspiration ኑ ካለ ከዛ ደግሞ የፈለገ ማዕቀብ ቢመጣብህ achieve ታደርገዋለህ። ኢራኖችም እኮ አሁን የኒውክሌር doctrine ኣቸውን ስላልቀየሩ እኮ ነው። በኒውክሌር doctrine ኣቸው ውስጥ የኒውክሌር ጦር መሳሪያ ይኑረን ስላላሉ ነው። And ይህንን ጉዳይ የምዕራቡ ዓለምም እነ ትራምፕም understand ያደርጉታል ብዬ ነው የማስበው። እንዲያውም የደካማ ነች ኢራን በሚለው ጉዳይ ላይ፣ ኢራን ደካማ ነች፣ ኢራን አቅም አጥታለች በሚለው ጉዳይ ላይ ያው ደካማ ነች ሲባል ከምን አንጻር ነው ይታወቃል። ግን ትራምፕ ምን አሉ? እንዲና ጥያቄ ጠይቋቸው ነው፣ ኢራን ደካማ ሆናለች የሚል ጥያቄ ጠይቋቸውና አንተ ነህ እንደሱ ያልከው፣ እንዲያውም ኢራን እንዳሁኑ ጠንካራ ሆና አታውቅም፣ አሁን ጠንካራ ነች እያሉ ሲናገሩ ነበር። So ደካማ ሆናለች ሲባል ኢራን በዙሪያዋ ያሉት እነ ሂዝቦላ እነ ሐማስ መዳከማቸው፣ እነ በሽር አልአሳድ መወገዳቸው በቀጠናው ያላትን ሰንሰለት ትስስር እሱ ኔትወርኳ ተበጣጥሷል። ያ ማለት ግን የውስጥ አቅሟ ተዳክሟል ማለት አይደለም። ገብቷል። ለየትኛውም ነገር ready ነች። አሁን this ከ January ጀምሮ፣ ካለፈው ጥር ጀምሮ እስከ መጋቢት ይሄድ ያለው የጦር መሳሪያ ልምምዳቸውን Almost everyday ነው አዳዲስ መሳሪያ እያስተዋወቀ ያለው። እና ኢራን ደካማ ነች የምትባልበት ሁኔታ ላይ፣ ከዚህ በፊትም እኛ ስንል ደካማ ነች ስንል ከነ ሀውቲ፣ ከነ ሂዝቦላ፣ ከነ በሽር አልአሳድ
ከዚህ ቀደም ካሏት
በዙሪያ ካሏት proxy ዎች እንጂ የውስጥ አቅሟ ያ ማለት ምንድነው?
አልተጠቀመችም።
Any ጦርነት ቢመጣ፣ any ነገር፣ የነ ትራምፕ አካሄድ እንደዛ ነው። ምክንያቱም እነ ኔታንያሁ እነ አያቶላህን የሚያዩበት መነጽር ምን እንደሆነ ይታወቃል። በዚህ ሁሉ መካከል እኮ እንደራደር፣ እናውራ፣ እንመካከር እያለች ያለችው እኮ ኢራን ነች። ይህንን ለምን ይከብዳችኋል? እናውራ እየተባሉ፣ እንነጋገር እየተባሉ፣ ስንት ወር ሙሉ ምልክት እየሰጧቸው፣ እኛ እንኳ ገብቶን ምልክቱ ኧረ ኢራኖች እንደራደር እያሉ ነው ብለን እኮ እዚህ ትንታኔ ሰርተናል። ለምን ይከብዳል?
የሩሲያ S-300 አወደምኩት ብላ ነበረ እስራኤል። ባለፈው የጦር ልምምዱ ላይ፣ አንተ ያነሳው የጦር ልምምድ ላይ ሲያሳዩን ነበረ። S-300፣ ቤቫር ምናምን የሚባሉ የአየር መከላከያ ስርዓቶች፣ በጣም underground የሆነ ግዙፍ city የምትለው አይነት ነገር አይተናል። ስለዚህ easily ነገሩ ቀላል አይሆንም ከሚለው አንጻር
እነ ትራምፕም እየገባቸው ነው ይኸኛው።
Yeah፣ በእርግጥ አስቸጋሪ ነገሮች አሉ የሚቀያየሩ፣ የሚለዋወጡ። ግን ማዕቀብ አንድን ሀገር እንደው በጣም ድሃ ሀገር ስትሆን፣ አሁን ለምሳሌ ኢትዮጵያ ላይ የተለያዩ ማዕቀቦች እንደ አጎዋ ምናምን ሲነሳ የተፈጠረብንን ነገር የምታስታውስ ነው። እንዲህ አይነት ነገር ሲሆን ወዲያውኑ እጅ ከፈንጅ ትያዛለህ፣ ችግር ምናምን ሊፈጠርብህ ይችላል። ኢራን ግን ለምደዋለች። በቃ bullet proof አይነት ነገር እኮ ናት በማዕቀብ 40 ዓመታት አስበዋል።
40 ዓመታት።
ስለዚህ ያን ያህል
ሰሜን ኮሪያም achieve አድርገዋለች። በሌላ ቋንቋ እኔ ዛሬ ስለ ኢራን በተመለከተ ስለ ማዕቀቡ ማለት ፈልገው ሰሜን ኮሪያም ያን ያክል ንግድ የሌላት፣ ያን ያክል በስትራቴጂካዊ አጋርነት ላይ፣ በንግድ አጋርነት ላይ ምናምን እንዲህ የምትባል ሀገር አለች። በቃ የሰሜን ኮሪያ ጉዳይ እኮ በ1950ዎች ውስጥ በነበረው ጦርነት በቃ ይሄኛው ኮሚኒስት ይሄኛው ካፒታሊስት መሆኑ ነው እንጂ ሌላ እኮ ideological ብለህ የምትገልጸው ነው እንጂ ከ resource ጋር እነ ኢራን ጉዳይ ግን ከዛ ያልፋል። ኢራን ከነ ሰሜን ኮሪያ ጋር የምትነጻጸር በሀብት ደረጃ እንኳን ካነሳ፣ ስለዚህ እነ ሰሜን ኮሪያ በዚህ ሁሉ ማዕቀብ ውስጥ ሆነው achieve ያደረጉትን ነገር
Sanction እንደማይሰራ ማሳየው ነፂ፣ ቅድም ነገር ያለ 17 ሺህ ምናምን ማዕቀብ ተጥሎባት ዓለም ላይ ቁጥር አንድ ሆና ሩሲያ፣ ሁሉም against ሩሲያ ምዕራቡ ቆሞ፣ አንድ ሩሲያ ከምዕራቡ ዓለም፣ አሜሪካ ከምትመራው ዓለም ጋር ሆና ኢኮኖሚው አድጓል። ኢኮኖሚው አልተጎዳም፣ ምንም አልሆነች። Alliance ኦቿ ጠንካራ ሆነው ቀጥለዋል። ማዕቀብ በዚህ ሰዓት አይጎዳም ማለት ሳይሆን ግን ከዚህ በፊት ስናያቸው እንደነበረው ከሆነ ከሁለተኛ ዓለም ጦርነት፣ በቀዝቃዛ የዓለም ጦርነት በነበረው አይነት እንዳልሆነ የሚያሳዩት እነዚህ ሀገራት ናቸው ለማለት ነው። ግን የተለያዩ አረዳዶች ይኖራሉ። Obviously እንግዲህ ቀጥታ ወደ እንትናችን ንግባ። ከዚህ ከጋዛ ጉዳይ ጋር የተገናኙ ሀሳቦች፣ የጋዛው ጉዳይ ዶናልድ ትራምፕ የሰጡት ሀሳብ ከአንድ ሳምንት በፊት Air Force One ላይ ሆኖ ነበረ እና እንደ ያፍ ወለምታ ምናምን ሲባል ነበረ። አሁን ደግሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በተገናኙበት አጋጣሚ ደገሙት። እቅዶችም እንዳሉ መስማት ጀመርን። ፔንታገንም የራሱ ዝግጅት እንዳለው ተሰማን። ብዙ ነገሮች አሉ። ይህን ተከትሎ የሚመጡ መዘዞች እጅግ ብዙ ናቸው። ሀገራት ተለይተዋል። በእርግጥ ቻናል 12 ነው የእስራኤሉ ያወጣው። ያን ያህል የተሳሳተ መረጃ ይሆናል ብለን አናስብም። ግን በግልጽ የሆኑ ደግሞ የዮርዳኖስና የ Egypt ጉዳይ በግልጽ ጠይቀዋል። አልተቀበሏቸውም እንጂ ግን እነ ፑንትላንድ፣ እነ ሶማሌላንድ 10 ከሁለቱ ከፑንትላንድና ከሶማሌላንድ በተጨማሪ 10 ሀገራት አሉ፣ ከግብጽ፣ ዮርዳኖስ፣ አልባኒያ፣ ኢንዶኔዥያ ምናምን የመሳሰሉ በየቀጠናው በአውሮፓ፣ በኤዥያ፣ ደግሞ አስቸጋሪው የአፍሪካ ቀንድ እውነት የሚያስመስሉ ነገሮች አሉትና በምንም calculation እንደዚህ አይነት ነገሮች ትልቅ ጥያቄ የሚያስነሱ ናቸው። እና እኛ ይሄ ቴዎዶር ሄርዝል፣ Balfour Declaration፣ 1948 partition ምናምን አንልም። ዛሬ 67 73 ምናምን አንልም። Just we are going talk about አሁን ላይ happen እያረገ ያለውን politics። ምክንያቱም ለመሰለ አንዳንድ ጊዜ እንደዚህ እንደዚህ አይነት ነገሮች ሲወራ ከኋላ ያሉትን ነገር ረስተናቸው ምናምን አይደለም። በደንብ ብዙ ፕሮግራም ሰርተናል አይደለ? ታሪካዊ ነገሮች ሰው በገባው ልክ ይረዳ። ፍልስጤም በዚህ ነገር፣ እስራኤል በዚህ ነገር ምናምን ብዙ ነገር አውርተናል። ያው ሰው በሚፈልገው መንገድ ይወስደዋል። ግን አሁን እኛ ወደዛ አንመለስም እና normally አሁን ያለው ነገር አካሄድ ዶናልድ ትራምፕ የጋዛን ሰው አንስተው ወደ ሌላ ቦታ የመውሰድ አካሄድ ብዙ ጥያቄ እያስነሳ ነው። አንደኛ obvious ነው፣ ምንም ማንም የሚቀበለው አይደለም። በጣም genuine እስራኤላውያን ደጋግመን እንደምንለው ይሄ ነገር ትክክል አይደለም። በህይወት እኮ ያሉ አሉ አይደለ? 1948 ላይ እስራኤል አገር ስትሆን ዋጋ የከፈሉ፣ ከናዚ ያመለጡ እኮ አሉና ይሄን pain በትክክል ከዚህኛው አሁን ጋዛውያን፣ አሁን የፍልስጤም ሰዎች ካለባቸው pain ጋር ያመሳስሉታል።
ከጋዛ አንስተህ፣ የፍልስጤማውያንን ከጋዛ አንስተህ አሁን ወደ አነሳውልህ አካባቢዎች ለመውሰድ የሚደረገው ጥረት ታስታውሳለህ። 1948 ላይ እስራኤል አንድ የሆነች document አለ። አዎ፣ የሆነች document አለች አይደል? ብዙ ሰዎች የሚልኩልን የመንግስታቱ ድርጅት ላይ ሀረር ፕሮጀክት የሚባል፣ አይሁዶች ወይንም ያን እስራኤላውያን ጉዳት ሲደርስባቸው ሊጠፉ ነው ተብሎ ሲታሰብ ምዕራባውያን ኢትዮጵያ ውስጥ ሀረር ሊያሰፍሯቸው ነበረ፣ ዩጋንዳ ውስጥ፣ I think Democratic Republic ኮንጎ ምናምን የሚባሉ ነገሮች አሉ አይደለ? የሆነች አለች ሰዎች የሚልኩልን ብዙ ጊዜ። እንደሱ አይነት ታሪክ ነው አሁን ጋዛ ላይ የተፈጠረው። ስለዚህ ያን experience ያደረገ የእስራኤል ሰው አለ፣ በህይወት አለ። ይህን ከሰብአዊነት አንጻር የሚረዱበት መንገድ፣ pain ኑን የሚያውቁ ሰዎች አሁን ከዚህ በፊት የሚተቹም ከዚህ በፊት በተለያየ መንገድ ሊለኩ የሚፈልጉ ሰዎች ከዚህ በላይ ትልቅ ማስተማሪያ፣ ከዚህ በላይ የምድራችን የዓለም አቀፍ ሕግ የተጣሰበት አስፈሪ ነገር የለም። ለ reconstruction ነው። Reconstruction ድጋሚ ለመገንባት ስትገነባው ምንድን ነው፣ የጋዛን ህልውና እኮ አይደለም የምትመልሰው፣ አዳዲስ ነገሮች ነው። አዳዲስ ነገሮች ምንድን ነው? ሪቬራ ሲባል በጣም በቃ ገነት ውስጥ ያለ፣ በረሃ ውስጥ ያለ የሚገርም አይነት oasis የሚባል አይነት እንደዛ አይነት ነገር መፍጠር ነው። ያ የጋዛውያን ሀብት ወይም የጋዛውያን ስነ ልቦና አይሆንም። እና ምን ታስቦ ምን ታቅዶ ይሆናል አይሆንም። Obviously የማይሆኑበት ብዙ ነገሮች አሉ። ግን
ያ እንግዲህ ከባድ ነው። እኔ አሁን አይሆንም ይሆናል እንዳልከው በጣም አስፈሪ ነው። የእውነት ነው የምልህ፣ በጣም አስፈሪ ነው ስልም እስራኤል ከዚህ ቀደም ከምታከናውናቸው ድርጊቶች አንጻር ከዛ አሁን ትራምፕ ደግሞ ታክሎበት ስለዚህ እነዚህ ነጥቦች ስታያቸው እውነቴን ነው የምልህ፣ በዚህ ሰዓት በዓለም ላይ እንደ ጋዛ ሰዎች ወይም እንደ ፍልስጤማውያን እጅግ በጣም በሚያሳዝን ሁኔታ ውስጥ ያለ ሰው የለም።
ይሆናል። ይሆናል።
በጣም እጅግ በሚያሳዝን ሁኔታ ውስጥ ማለት አንድ ጊዜ ታስታውሳለህ፣ ለምሳሌ የሮሂንጂያ ሙስሊሞች ሚያንማር ውስጥ የገጠማቸውን ነገር፣ በተለይ ከ2016 እስከ 2019 በነበሩት ዓመታት ውስጥ እንዴት እንትን ሆነው ሰለባ ሆነው እንደነበረ በጣም በቃ አስታውሳለሁ። ያኔ ሬዲዮ ላይ ነበርኩኝ፣ የምንሰራቸውን ትንታኔዎች እንደዚህ በጣም አስታውሳለሁኝ። ባልደርስበትም ግን ደግሞ በጣም ከባድ የሆነ መከራ የታለፈበት ሌላኛው part እዚህ አፍሪካ ውስጥ ሩዋንዳ የነበረው ነገር፣ በ1990ዎቹ መጨረሻ ላይ የነበረው የሁቲና ቱትሲ ጉዳይ በጣም የሚያሳዝን፣ ቱትሲዎች በጣም የሚያሳዝን ሁኔታ ውስጥ ነበሩ። Even though አሁን ደግሞ በ DRC በኩል እነ ፖል ካጋሜ እየሰሩ ያለው ብዙ ነገር እንዳለው እና አሁን ጋዛ ውስጥ እየሆነ ያለውን ነገር ከነዚህ ድርጊቶች ጋር የማነጻጸርና ያለማነጻጸር አይደለም። እንደዚህ ስትል አንዳንዴ ሰው ቁጥራዊ ጉዳዮችን ያነሳና ሩዋንዳ ውስጥ ይሄን ያክል ሰው ነው፣ ሮሂንጃ ውስጥ እንደዚህ ነው፣ ጋዛ ውስጥ እኮ 60 ሺህ ሰው ነው ምናምን የሚል ቁጥራዊ ንጽጽር ለማቅረብ ይሞክራሉ ሰዎች። It's not about ስለ ቁጥሩ አይደለም፣ ግን እየሆነ ካለው ነገር አንጻር ምን ማለት ነው? ጋዛ የምትባለው ምድር የፍልስጤማውያን መሬት ነች። አሁን መካድ የሌለብን or መጠራጠር የሌለብን አሁን ምን መሰለህ፣ አሁን በታሪክ አረዳድ ውስጥ በቃ ሰው ታሪክን ሲረዳ በሃይማኖታዊ perspective ኦች ያሉ እንትኖች ያሉ መረዳቶች የታሪክ ምርምር፣ የታሪክ ጥናት research ግብአት ሆነው ያውቁ because ሃይማኖታዊ ነገሮች ስለሆኑ። ስለዚህ እኔ እናንተም እዚህ ስናወራ ሃይማኖታዊ ነገሮቹን መነሻ አድርገን አይደለም እያወራን ያለነው። ስለዚህ ሃይማኖታዊ ነገሮቹን መነሻ የማናደርግ ከሆነ መሬት ላይ ባለው ነገር፣ በተሰመረው ነገር፣ ስምምነት ባለው ነገር ስናወራ ፍልስጤም የምትባለው፣ ጋዛ የሚባለው ቦታ የፍልስጤማውያን መሬት ነው። አሁን ቴል አቪቭ የማን ነው ብትለኝ የእስራኤላውያን ነው እንደምልህ ማለት ነው። በተለይ ከ1967 የስድስቱ ቀን ጦርነት በኋላ ባለው ድንበር ነው ፍልስጤምና እስራኤልን የምረዳው እኔ። ያ ድንበር መከበር አለበት የሚል አቋም ነው ያለኝ። ወደ 1967ቱ ድንበር መመለስ አለባቸው። ያ ድንበር ምክንያቱም እኮ እስራኤል አሁን የጋዛ ውስጥ እየሆነ ያለው ነገር የምን አይነት እቅድ ፕሮጀክት አድርጌ መስል አሁን እነ ትራምፕ ከተናገሩት በኋላ የገባኝ ነገር የሆነ ሰዓት ላይ ልክ 1948 ላይ እስራኤል ስትመሰረት እስራኤል የምትባለው ሀገር ካርታ ነበረ። ከዛ ፍልስጤም የምትባለው ሀገር ካርታ ነበረ። ከዛ through times በጊዜ ሂደት ውስጥ የእስራኤል የምትባለው ሀገር ካርታ እየሰፋ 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 ፍልስጤም የምትባለው ሀገር ዌስት ባንክና ጋዛ ላይ ቀረ። ግን እዛ የመቆም ሀሳብ የለውም። ዌስት ባንክን ምን ጁዲያና ሰማሪያ ነው በሚል መረዳት ዌስት ባንክን የመጠቅለል እቅዱ እስቲ እየተገበረ እኮ ነው። አሁን የተኩስ አቁም አደረግን ይላሉ እንጂ እኮ እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዌስት ባንክ ውስጥ ምን እያደረጉ እንደሆነ በግልጽ የሚታይ እኮ ነው። ዌስት ባንክን እኮ እንዲያውም ሌላ ጋዛ ሊደግሙ ነው እንዲያሰቡት እስከሚባል ድረስ ጋዛ እንደምታውቀው ነው። Then አሁን ከዚህ ቀደም በጦር መሳሪያ ያፈናቅሉ ነበር። First ናቅባ ለምሳሌ በጦር መሳሪያ ነው የተፈናቀሉ አይደለ? ከዛ በኋላ ያሉ ታሪኮችንም ስታይ በመሳሪያ ጉልበት፣ በጦር የበላይነት ፍልስጤማውያን ከቀያቸው ተመልሰዋል፣ ተፈናቅለዋል። አሁን ምን አይነት ነገር ይዘው መጡ ሲባል በፈቃደኝነት ከቀያቸው ቢፈናቀሉ ምን ችግር አለው? በፈቃደኝነት ወደ ሌላ ሀገር ቢሄዱ ምን ችግር አለው? ጠቅላይ ሚኒስትር ቤንያሚን ኔታንያሁ እኮ እንደዛ ነው ያሉ። በፈቃደኝነት የሚሄዱ ከሆነ ምንድን ነው ችግሩ እያለ ነበር ሲጠይቅ የነበረው። ከዛ እስራኤል ካትዝ የሚባል የመከላከያ ሚኒስትሩ ደግሞ አከል አደረገና እቅድ ተነደፈ በተባለ ሰዓት ላይ የጋዛ ሰዎች የመንቀሳቀስና የመሰደድ መብታቸው ሊከበር ይገባል አለ።
እስካሁን ዘግተው
That's the point። እስራኤል ስትፈልግ የምትሰጥ አሁን የመንቀሳቀስ መብት እኮ right movement በየህገ መንግስቱ ላይ ያለ ጉዳይ ነው እና እስራኤል ለጋዛ ሰዎች ስትፈልግ የምትሰጣቸው ሳትፈልግ የምትወስድባቸው ለምን ይሆናል? ከዛስ በኋላ እነዚህ ሰዎች አሁን ይኸውልህ ጋዛን እንገንባ ሲሉ ሪቬራ እናርጋት፣ ዋሽንግተን የሚያርጓት እኔ I'm happy ጋዛን መልሶ መገንባት ከሆነ አላማቸው፣ ለጋዛ ሰዎች የሚኖሩበት አድርገው መገንባት ከሆነ እቅዳቸው፣ በቃ ሃይማኖታዊ ስርዓታቸውን ባከበረ መልኩ ይገንቡት። ከዛ በኋላ ግን ማን ነው የሚኖርበት እዛ ቦታ ላይ እንዴ? አሁን እያነሳልኝ ነበረ። አንዴ በፑንትላንድ ውስጥ፣ አንዴ አልቤኒያ ውስጥ፣ አንዴ ግብጽ ውስጥ፣ እንደዚህ ስፔን ውስጥ የምንላካቸው የምናምን እያሉ እኮ እያወሩ ነበር። እንደዚህ አይነት ጉዳዮችን ወደ ማንሳት ውስጥ የመጡት ነገር የእስራኤል ባለስልጣናት ምን ቢያስቡ ነው በዛ ቦታ ላይ ጋዛ የሚባለውን area መልሶ የመገንባት ጉዳይ አይደለም ችግሩ። አይ ነው እኮ የሚገነባው። በነገር ላይ የጋዛ ሰዎች መልሰን እንገነባታለን ይላሉ። ጋዛ እንግዲህ ፍርስራሹን አይተዋል።
Do you think ከዚህ በፊት ብዙ ቁጥራዊ ነገሮችን አስቀምጠናል። 80 ዓመት፣ 300 ዓመት የሚል አለ። ይሄ የጋዛ የሆነ የሆነ ቦታ የጋዛን ሰው ወስደው አሁን ሶማሌላንድ መጡ ተባለ። ከዛ ከሆነ አመታት በኋላ ይሄ ሰውዬ አለ፣ ወደ ጋዛ እንውሰደው ብሎ የሚመልሱት ይመስላል።
እሱ እኮ እንደማይመልሱት ማረጋገጫ ምን መሰለ? 1948 ጀምሮ ከቀያቸው የተፈናቀሉ የፍልስጤም ሰዎች The right to return ባለፈው እያልን አልነበረ?
የት ነው ያሉት አሁን?
በቃ ትልቁ እኮ ማጠንጠኛ የፍልስጤም cause ተብሎ ሲነሳ the right to ራስን በራስ ማስተዳደርና ወደ ነበርንበት ቦታ መመለስ የሚሉ ጥያቄዎች ናቸው። እነዚህ ሁለቱ ጥያቄዎች እስካልተመለሱ ድረስ የፍልስጤም ሀገርነት ማለት በሌላ ቋንቋ 1948 ላይ ተፈናቅለው ዛሬም እኮ ድሮ ቤታችን እዛ ነው ብለው የተፈናቀሉበትን ስፍራ ከሩቅ ከማየት በቀር ምንም አማራጭ የሌላቸው ፍልስጤማውያን በሺዎች የሚቆጠሩ ናቸው። እነዛ ሰዎች አሁን እስራኤል ከዚህ ቀደም ወደ ቀያቸው እንዲመለሱ ፈቅዳላቸው ቢሆን ኖሮ okay አሁን ሂዱ ሲባል ትፈቅድላቸዋለሁ ቀጣይ ወደ ቀያቸው እንዲመለሱ ማለት እንችል ነበር። ነገር ግን ከዚህ ቀደም ወደ ቀያቸው እንዲመለሱ ተፈቅዶላቸው አያውቅም። The right to return መብታቸው አልተከበረላቸውም። ስለዚህ ያ ባልተከበረበት ሁኔታ ላይ እንዴት ነው አሁን በፈቃደኝነት? ከዛ አንቶኒዮ ጉተሬዝ ምን አሉ መሰለ፣ በዚህ ጉዳይ ላይ በጣም አሪፍ አድርገው ምላሽ የሰጡት የመንግስታቱ ድርጅት ዋና ጸሐፊ ማለት ነው። በማስገደድም ሆነ በመደለል የሚደረግ የሚከናወን የጋዛ ሰዎችን የማፈናቀል እንቅስቃሴ የጄኔቫው ኮንቬንሽን which is አሜሪካም እስራኤልም የፈረሙትን የጄኔቫ ኮንቬንሽን ሙሉ በሙሉ የሚጻረርና የጦር ወንጀል፣ በሰብአዊነት ላይ የሚፈጸም የጦር ወንጀል ነው። ስለዚህ ቃል በቃል የእንትን ሀሳብ ነው፣ የመንግስታቱ ድርጅት ሀሳብ ነው። ምን ማለት ነው? በሌላ ቋንቋ እስራኤልም ሆነ ኔታንያሁም ሆነ ትራምፕ አሁን እያሰቡ ያለው ነገር በሰብአዊነት ላይ የሚፈጸም የጦር ወንጀል ነው። በቃ ከዚህ በለጠ ምንም ሊገልጽልኝ አይችልም ብያለሁ።
የእስራኤል ካትስ የመከላከያ ሚኒስትሩ እሳቸው ያሉት ነገር ጦሩ እንዲዘጋጅ አዘዋል። ጦሩ እንዲዘጋጅ ያዘዙት ምንድን ነው? የጋዛን ሰዎች ወደ ሌላ ቦታ በመውሰዱ ሂደት ላይ ስራዎችን መስራት አለበት እና ጦሩ በዚህ ልክ መዘጋጀት አለበት። ቅድም ያነሳው ነገር በአየር፣ በየብስ እና በባህር ላይ በየትኛውም መንገድ የፍልስጤም ሰዎች ወደ ሆነ ቦታ መሄድ የሚፈልጉ ከሆነ ለማንቀሳቀስ ወደሚፈልጉት ቦታ accept ወደ ተደረጉበት ሀገር ነው። ቪዛ ነው የሚመስለው by the way። አንድ ሀገር ከተቀበላቸው የፍልስጤም ሰዎች፣ ለምሳሌ ኢትዮጵያ ብትቀበላቸው በየትኛውም ቅድም ባነሳው በሶስቱ የ transportation system ኦች በሶስቱም ኢትዮጵያ ውስጥ ያደርሳሉ ማለት ነው። ስለዚህ ከዚህ በፊት ይኸውልህ በራፋ በኩል ዘግታ ራሷ እስራኤል፣ ግብጽም አለችበት obviously፣ እንዳትወጣ እየተባለ ሲጠበስ የነበረ በጦር መሳሪያ የነበረ ህዝብ ነው። በዚህ በሰሜንና በምስራቅ በኩል እስራኤል ራሷ ዘግታ ወዴትም እንዳትሄድ፣ አንድ ግለሰብ እኮ ጋዛ ውስጥ አንድ ግለሰብ 10 times ተፈናቅሏል። አስበዋል። አንድ ቀን አድረህ ነገ ተነስ ትባላለህ፣ የሆነ ቦታ ትሄዳለህ። ድንኳን በድንኳን ነበረ ጋዛ። እና በዚህ ልክ አሁን የመንቀሳቀስ መብታቸውን ሰጥተናቸዋል እነ እስራኤል ካትስ ሲሉ obvious
ስላቅ ነው።
በጣም አስቸጋሪ ነው። በጣም በጣም ይሄ ከዚህ በፊት ስትላቸው የነበሩ አንዳንድ ጊዜ እኮ እስራኤል ራሷን defend የማድረግ መብት አላት ትላለህ። Obviously ስጋት ካለባት፣ ሀማስ ስጋት ከፈጠረ አይደለም ጋዛ፣ ግብጽ ውስጥ ገብታ እንትን ብትል it's okay ልትል ትችላለህ። ምክንያቱም ስጋት ከሆነ፣ ለዜጎቿ ስጋት ከሆነ። ይሄኛው ግን ይሄ mass displacement ነው። ከናክባው የበለጠ አስቸጋሪ። የናክባው እኮ 750 ሺህ ፍልስጤማውያን ነው የሚባለው አይደለ? 700 ከ750 ሺህ ምናምን እስከዛ ድረስ። ይሄኛው እኮ 1.9 ሚሊዮን ተፈናቅሏል። የውስጥ ፍልሰት ገጥሞታል። 2.4 አካባቢ አይደለም የሚባለው?
አጠቃላይ ህዝቡ?
አጠቃላይ ህዝቡ የጋዛ።
ግን የት ገብቶናል አልክም? ትራምፕ ሲናገሩ 1.8 ነው ያሉት።
1.8፣ 1.
ስለዚህ 2.3 ከነበረ ህዝቡ ሞተ የሚባለው የምናውቀው 64 ሺህ ነው። Official ይፋዊ መረጃው ጋዛ ውስጥ ሞተ የሚባለው 64 ሺህ ነው። I mean 47 ሺህ ነው ይባላል። ግን አይ፣ lately updated የሆነ check ስላደረኩት updated የሆነ መረጃ 62 ሺህ አካባቢ ላይ ወጥቷል።
እስኪ እንደው ከ50 ሺህ በላይ በለው።
The Guardian ላይ ወጥቷልና አሁን የት ገባ ማለት መጠየቅ ያለብህ እሱን ነው። ሞተ ወይም ህይወታቸው ተገደሉ የሚባሉ ሰዎች 62 ሺህ ወይም እንደው 50 ሺህ በለው እዚያ ከሆነ ትራምፕ ሲናገር 1.8 ሚሊዮን፣ 1.9 ሚሊዮን ካለ የት ገባ?
Dead እሱ ጥያቄ አለና እስራኤል ካትስ ይሄ አንደኛው ጦሩ ይዘጋጅ፣ በዚህ ልክ ጋዛውያን መውጣት ከፈለጉ፣ ለዛውም የሚቀበላቸው ሀገር ካለ በዚህ በሶስቱም በሜዲትራኒያንም በየብስም በምንም በየትኛው በፈለጉት አማራጭ የትም ቦታ እናደርሳለን። ስለዚህ በትክክል ማጽዳት የሚሉትን ነገር እየሰሩ ነው ማለት ነው። ከዛ በጣም የሚያስቀው ሁኔታ እስራኤል ካትስ ከዚህ በፊት ስፔን፣ አየርላንድ፣ ኖርዌይ ለፍልስጤም ሀገርነት እውቅና ሰጥተዋል እና እነዚህ ሀገራት እውቅና ከሰጡ፣ recognition ከሰጡ፣ ጋዛ ውስጥ ገብተን ሀማስን ልናጠፋ ስንሞክር እኛን ከተቹ እስኪ አሁን ጋዛውያን ይውሰዱ ብለዋል። ቃል በቃል ያሉት። ይሄ ትንሽ እኔ የሚያሳዝነው ምን ይሆናል መሰለህ፣ ከሆነ ጊዜ በኋላ፣ ከሆነ አመታት በኋላ እንደዚህ አይነት ነገሮች ስላቆች backfire ያደርጋሉ by the way። ስለዚህ ይሄ አሁን እኮ የሚቃወም እስራኤላዊ አለ አይደለ? ቴልአቪቭ ላይ ይሄ ጦርነት ይቁም፣ ታጋቾች እንዲለቀቁ ብቻ አይደለም፣ በቃ ከሰብአዊነት አንጻር ልክ አይደለም ብለው ጦርነት ላይ የማይሳተፉ ማህበረሰቦች አሉ እንደምታውቀው፣ መዋጋት የማይፈልጉ፣ ይሄ ልክ ያልሆነ ከሃይማኖታቸውም አንጻር ከሰብአዊነት አንጻርም ልክ አይደለም አልዋጋም የሚሉ አሉ እኮ። እንዲህ አይነቶቹ ነገ አብረው ዋጋ ይከፍላሉ። ስለዚህ እስራኤል ካትስ ጦርነት ልክ አይደለም ያሉትን ሀገራት ስም mention አድርገው በዚህ ልክ ፖለቲካዊ ስላቅ ውስጥ መግባት ትንሽ አስቸጋሪ ነገር ነው። ግን እስከየት ያደርሳል፣ ምን ይሆናል እንዳልከው አስቸጋሪ ነገር አለ። የዶናልድ ትራምፕ የመካከለኛው ምስራቅ ፖሊሲ ይታወቃል። የ deal of the century በሚል ከዚህ በፊት ያደረጉትን ስምምነት ስታስታውስ ሁሉንም ነገር ወደ እስራኤል ነበረ ሲያመጣ የነበረ፣ ከእስራኤል ጋር ማገናኘት ነበረ አይደለ? እነ UAE፣ እነ ሞሮኮ ምናምን፣ ባህሬን የመሳሰሉ ሀገራት ግብጽ እስራኤል ጋር ግንኙነት ሲመሰርቱ እስራኤልን ግምት ውስጥ አስገብተው ነበር ያደረጉት። ከዛም ባሻገር ትራምፕ በራሳቸው ትራምፕ ናቸው። እነ ኢየሩሳሌምን የሰጡ፣ ጎላን ሄይትስ የሰጡ፣ አሁን ደግሞ የመጡት ነገሮች ተስተካክለው የሚፈልጉትን ነገር ለማስፈጸም እድል ኖሯቸው ነው የመጣውና የማይታሰብ ይመስላል አይደለ? 21ኛው ክፍለ ዘመን ላይ እንዴት ዓለም በዚህ ልክ እየተንጫጫ እንዴት ሊሆን ይችላል ምናምን። ግን ከትራምፕ ባህሪ አንጻር ትራምፕ በእርግጥ ብዙ ሰዎች ሲጠይቁኝ ነበር፣ መጽሐፍ አላችሁ አይደለ? Art of the Deal የሚባለው። አንዳንድ ጊዜ ልክ እንደ ታሪፉ ታክቲክ ሊሆን ይችላል እንደዚህ አይነት ነገር። ይሄ ታክቲክ አይደለም። Middle East ላይ ዶናልድ ትራምፕ ታክቲክ የሚከተሉ አይመስለኝም። ታክቲካቸው አንድና አንድ ነው፣ የምናውቃቸው ነውና አሁን ለምሳሌ ትራምፕ ይሄን ያደረጉ ከዚህ ቀደም ሶስት major የሚባሉ ነገሮችን ከእስራኤል አንጻር ትልቅ ፖለቲካ ሰርተው የሄዱ ሰው የቀራቸውን ደግሞ አሁን ለማስፈጸም አንደኛ ዶን ማናቸው ባይደን አስተካክለው ሄደዋል። በቃ mess ኡን በደንብ አድርገው ሰርተውላቸው ሄደዋል። የፈለጉትን ነገር ለማድረግ እድሉ እንዳላቸው ይጠቁምሃልና አንተ ያልከውን ሀሳብ ለማጠናከር ነው። የአንቶኒዮ ጉተሬዝ እሳቸው በእርግጥ የዳኒ ዳኖን የሚባሉት አምባሳደር በግልጽ እኮ ነው የሚሰድቧቸው። By the way የመንግስታቱ ድርጅት ላይ በግልጽ የእስራኤል አምባሳደር በግልጽ ነው የሚናገሩት።
ከእስራኤል የሚጠበቅ ማለት ከእስራኤል አምባሳደር የሚጠበቅ ነገር ምል የሚጠበቅ ነገር ነው ስል ሁሌም እንዲህ ዓለም አቀፉ የወንጀለኞች ፍርድ ቤትን ማዕቀብ ጣሉበት አንዴ ትራምፕ። ከዚህ በላይ እኮ የዓለም በቃ ዓለም ላይ የግድ እኮ ነው ቢኒ፣ እውነት ተመጣጣኝ የሆነ ኃይል ያስፈልጋል። እነ ቻይና እነ ሩሲያ ምናምን መምጣት አለባቸው የምንለው የግድ ስለሆነ literally እንደፈለጉ ነው እየሆነ ያሉት። ማለት ይሄ ድሮ ትምህርት ቤት ህፃን እያለን የክፍሉ ጉልበተኛ ሰው ምሳህን አምጣ ምናምን ሲል ምንም አማራጭ የለማ እንዳትመታ እንደምሰጠው አሁን like every የሚፈልጉትን ነገር በቃ ማድረግ የሚፈልግ ለእነሱ የሚጠቅማቸውን ነገር እያደረጉ ነው። እና ዓለም አቀፍ ወንጀለኞች ፍርድ ቤትንም ከማዕቀብ ጣሉበት። ለምን ሲባል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ አውጥቷል። ፑቲን ላይ ሲያወጣ ለምን ማዕቀብ አልጣሉበት? እነ የሚያንማሮቹ ላይ፣ የሮሂንጂያ ሙስሊሞች ላይ በተፈጸመው ጉዳይ የእስር ማዘዣ ሲወጣ አሜሪካ አብራ ስታጨበጭብ ነበር፣ ጎበዝ እያለች። ፑቲን ላይ ሲያወጣ ጎበዝ እያለች ነበር። አሁን እንትና ላይ ሲመጣ ይሄ የእነሱ double standard ነት እውነቴን ነው የምልህ፣ ዓለምን እየተመራች ያለችበት ስርዓት፣ ዓለምን እየመሩ ያለበት ስርዓት double standard ብቻ አይደለም፣ ግብዝ፣ ብልህነት የጎደለው፣ አስተዋይነት የጎደለው በጣም።
Hypocrite
ይሄ እንትን ለማለት አይደለም፣ ጀጅ ለማድረግ፣ እነሱን ዝቅ ዝቅ ለማድረግ ነገር ሳይሆን ጋዛ ውስጥ እየሆነ ያለው ነገር በተጨባጭ እውነቴን ነው የምልህ በጣም ነው የሚያሳዝነኝ የጋዛ ህዝብ። ጋዛ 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 ስንል አንዳንዴ እንትን ሊመስል ይችላል፣ ግን point በቃ ያሉበትን ሁኔታ፣ የጋዛ ሰዎች ያሉበትን ሁኔታ እስኪ በራስ አንተ ጫማ፣ በእነሱ ጫማ ሆነ አስበውና በሆነ ጦርነት ምክንያት ያለህበትን አይበለውና አዲስ አበባ ላይ የሆነ ነገር ተፈጠረና ከዛ ግብጽ ያዘችን ብለን እናስብ። ያው ጠላታችን፣ ታሪካዊ ጠላታችን እሷ ስለሆነች then ግብጾች መጥተው ከኢትዮጵያ መሬት ውጡና ወደ ሆነ ቦታ ሂዱ፣ ከዛ ይሄን እኛ እንገነባዋለን እያሉ ነው ያሉት። በዚህ ደረጃ ነው ሊገለጽ የሚችለው።
ሊታሰብ የሚችለው እንደዛ ነው።
ከእስራኤል ባለስልጣናት የምልህ ከዛ የተለየ expect አላደርግም ልልህ ፈልጌ ነው።
Forcibly አሁን 1949 ላይ የጄኔቫ ስምምነት አለ አይደለ? እስራኤልም አሜሪካም የፈረሙበት ቅድም ያነሳው 1949 ላይ ይሄኛው forcibly በግዴታም በምንም መንገድ ይሁን አንድን ማህበረሰብ ከአካባቢው አንስተ ወደ ሌላ ቦታ የመውሰድ like እንደ ethnic cleansing ነው የሚታየው 1949 የጄኔቫ ኮንቬንሽን። የተሻሻለው ፕሮቶኮልም 1977 ላይ ይሄው የጄኔቫው ይሄኑ ነው የሚደግምልህና ከዓለም አቀፍ ሕግ የወጣ እንደሆነ ማንም ይረዳዋል፣ ራሳቸውም ይረዱታል። ግን በምን መንገድ ነው ይህን ማስተካከያ የሚሰራው ከተባለ አሁን ዶናልድ ትራምፕ ብቻ ስለሆኑ አይደለም። አሜሪካም እንደ ሀገር የምታደርጋቸው እንቅስቃሴዎች፣ የምትሄድባቸው ርቀቶች አስቸጋሪ ስለሆኑ ነው። አሁን የትራምፕን ሀሳብ አንድ ጋዜጠኛ እኮ ምን እንትን ይለኛል መሰለ፣ የግብጽ መገናኛ ብዙኃን ስለ ኢትዮጵያ ያላቸው አመለካከት፣ ኢትዮጵያን በተመለከተ የሚገልጹበት መንገድ ሚዲያ ላይ የማትናገረው በጣም መጥፎ ቃል መሪዎቹን የሚናገሩበት፣ ኢትዮጵያን እንደ ሀገር የሚናገሩበት የአህራም ኦንላይን፣ ሌሎቹም እነ Egypt Today በጣም እንትን ይላልና እኛ ሀገር ላይ ስትመጣ አጉል መመጻደቅ ታያለ፣ እንትን ፍትሐዊ ለመሆን ምናምን። አንድ ሀገር ብሔራዊ ጥቅሙን ሲያስከብር፣ አንድ ሀገር እንደው ከሀሳብ የወጣው መሰለኝ፣ አንድ ሀገር ብሔራዊ ጥቅሙን ለማስከበር ሲሄድ ያንተና እኔን እንትን ስለማየው ነው ብዙ ጊዜ እንደዚህ ቢሆን ምናምን ይልሃል ሰው። እኛ just talking about ጋዛ፣ ስለ ጋዛ ስለምናወራ ነው። ግን ከዚህ በፊት ስለ ሶማሌላንድ፣ ስለ ግብጽ ምናምን ስናወራ በግብጽ መገናኛ ብዙኃን tone ልክ የኢትዮጵያ መገናኛ ብዙኃን ማውራት አለበት እንደው ከሚለው አንጻር ይሄ አንድ ነገር ላይ እንትን ስንል መለሳለስ ምናምን ከብሔራዊ ጥቅም አንጻር በዛ ልክ መሰራት አለበት። ይሄኛው ግን የጋዛ ጉዳይ በዚህ ልክ የምትፈታው አይደለም። ይኸውልህ ፑንትላንድ፣ ሶማሌላንድ ያሉት ዶናልድ ትራምፕ በ rumor ም ይሁን ቻናል 12 እንዳወጣው በትክክልም by the way መረጃ ሳያገኝ አይልም። ዝም ብሎ አይደለም። ይሄ ነገር ይተገበራል፣ ሊተገበር እድሉን አለ። ምክንያቱም ሶማሌላንድ እንኳን ግብፅን የሚያህል፣ sorry፣ እንኳን አሜሪካን የሚያህል ሀገር ሁለንተናዊ አቅም ያላት እውቅና ሰጥቷት ኢትዮጵያ እውቅና ትሰጠኛለች በሚል እኮ የትኛውን ዋጋ ለመክፈል ዝግጁ ነበረች አይደለ? ምንም እንኳን እኛ we have ብዙ option በሚል አይነት ዲፕሎማሲ ስራ ውስጥ ብንሆንም እንደ ኢትዮጵያ ግን አሁን ሶማሌላንድ ጋዛውያንን እንኳን የተወሰኑትም ማለት ነው ሙሉ የዌስት ባንክም ተጨምሮ ከ10 ሚሊዮን የፍልስጤም ሕዝብ የዮርዳኖስ ምናምን ያለውን ሁሉ አምጥተው ቢያሰፍሩ ደስታዋ ነው፣ እውቅና ታገኛለች። ትልቅ የፖለቲካ leverage ነው እና እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚሰሩት በዚህ ነው። በደካማ የሀገራት የግዛቶች ደካማ ጎናቸውን በማየት ነው። ግብጽ ምናምን ዮርዳኖስ አሁን no ብለዋል አይደለ? ህዝባቸው ስለሚቃወም የተወሰነ የፖለቲካ እንትን ለማድረግ ነው። ግብጽ ትታመናለች እንደ 1979 ላይ አረቡን እኮ ክዳ የሄደችበትን ርቀት የምታስታውሰው ነው። በዛ ላይ ጋዛን እኮ አስተዳድራለች ለ17 or 18 ዓመታት። ዮርዳኖስ አሁን no ብለዋል እነ አብዱላ ሁለተኛ። You'd see ነገ ከነገ ወዲያ ሌላ አቋም። አንደኛ የአሜሪካ ወሳኝ አጋር ናቸው እነዚህ ሁለት ሀገራት። ዌስት ባንክን ጨምሮ እንትንን አላስተዳደረችም ለ40 ዓመታት። ምኑንም አታምነውም። በፍልስጤም ፖለቲካ ላይ ደጋግሜ እንደምልህ ያልቀለደ የለም። እኔ እንደውም የኢትዮጵያን ፖለቲከኞች ከንጉሱ ጀምሮ አደንቃለሁ። ምንም እንኳን ብዙ እንትን ታስታውሳለህ፣ 1948 ላይ የ UNGA ጠቅላላ ጉባኤው ስብሰባ ሲያደርግ ጠዋት ላይ ነበረ። ከዛ ንጉሱ ኃይለስላሴ እሳቸው ጠዋትማ መገኘት የለብኝም አጉል ድምፅ እንዳልሰጥ ብለው ቀሩ። ተላልፎ ከሰዓት ሆነ። ከሰዓት ሲሆን ድምፀ ተአቅቦ ነው ያደረጉት። ይሄ Lion of Judah ምናምን በሚል trend ውስጥ የነበሩ ሰው እንኳን እና ቱርክ፣ ኢራን ራሷ፣ እስራኤል፣ ኢትዮጵያ የሆነ ስምምነት ነበራቸው 1960ዎቹ or ምናምን ላይ። ኢትዮጵያ ብዙ exercise አታደርገውም ነበርና ይሄ ግብጽ፣ ዮርዳኖስ ማምናቸው ሀገራት አይደሉም።
በፍልስጤሞች ጉዳይ ማንም የሚታመን የለም። Actually ማለት
አንጻራዊ
ላይ ነው አባዩ idea ለመሰለም በቃ ሀገራቱ ለምሳሌ የአረቡ ዓለም ሀገር አሁን በጣም አሳዛኝ የሚያደርገው እኮ ብቻቸውን የቀሩ ህዝቦች መሆናቸው እኮ ነው። አንድ ከጎናቸው የሚቆምላቸው እኮ ሰው ስላጡ ነው። ማለት እንደ ሀገር ለምሳሌ ኢራን አለች። ኢራን እና ሐማስን ከመደገፍ ምናምን ምናምን ባለፈ በፍልስጤም ጉዳይ ፖለቲካዊ game ለመጫወት ትሞክራለች። ምንም አይካድ ነገር የለውም። ሳውዲ አረቢያ ምናምን ጭራሽ ዞር ብላ ማየት አታውቅም የፍልስጤምን ጉዳይ። የአረቡ ዓለም የፍልስጤሞችን ጉዳይ እንዲህ አሁን ነው እኮ እንዲያውም ሳውዲ ራሱ በአብርሃሙ ስምምነት Abraham Accord ይቀጥል ሲባል ለፍልስጤም ሀገርነት እውቅና ካልተሰጠ ወይም እስራኤል ከምትባለው ሀገር ጎን ፍልስጤም ከሌለች ከእስራኤል ጋር ምንም አይነት ግንኙነት የለኝም ማለት የጀመረችው አሁን ነው። ግን እስከ መቼ ትቀጥላለች? ታስታውሳለህ? ከ October 7 የጦርነቱ ከመጀመሩ በፊት ጥቅምት 23 ላይ ማለት 2023 ላይ almost በሳውዲና በእስራኤል መካከል እኮ ግንኙነት ለመጀመር ድርድር ነበረ። አሁንም ጠቅላይ ሚኒስትር ቤንያሚን ኔታንያሁ አንደኛው አሜሪካ ሄደው ከትራምፕ ጋር ምክክር ካደረጉባቸው ነጥቦች ውስጥ ሶስት ነጥቦች አሉ። አንደኛው የጋዛ ጉዳይ ነው። ሁለተኛ የኢራን ኑክሊየር ጉዳይ ነው። ሶስተኛ የሳውዲ አረቢያ ጉዳይ ነው። ሳውዲ አረቢያና ኳታርን አሁን ከእስራኤል ጋር ግንኙነት እንዲጀምሩ የማድረግ ፍላጎት አለ። እነ ዊትኮፍም በተደጋጋሚ እየሰሩበት ያለ ጉዳይ ነው። We gonna see፣ ያው እነሱ እናያቸዋለንና እውነትህን ነው፣ የምታምናቸው አይደሉም የአረቡን ዓለም ሀገራት ማለት በዛ ቀጠና ላይ። ስለዚህ የፍልስጤሞች ጉዳይ እንዴት ነው ሊፈታ የሚችለው ብለህ ስታስብ ወይም የፍልስጤሞች አሁን ሶማሌላንድም ይሁን ግብፅም ይሁን ቡጁምቡራም ይሁን የትም ብቻ ይሁን አሜሪካም ይሁን እዛ ቦታ ላይ እንሂድ ወይም እንውሰዳችሁ ካሏቸው በኋላ ፈቃደኛ መሆን አለባቸው መጀመሪያ እነዛ ሰዎች። የጋዛ ሰዎች ፍልስጤማውያንን ደግሞ እንደምታውቀው ነው ተፈናቅለው አሁን 2 ሚሊዮን ምናምን በየቦታው እንዳሉ፣ ማለት ጆርዳን ውስጥም አሉ፣ ሶሪያ ውስጥም አሉ፣ እንደዚህ እንዳሉ ሆነው ሊባኖስ ውስጥ ምናምን እንዳሉ ሆነው ግን still ደግሞ ያንን ቦታ ላይ ምድራችን ነው አንለቅም፣ የትም አንሄድም ብለው በዛው በምድራቸው ላይ still እየኖሩ ያሉ ሰዎች አሉ። እነዚህ ሰዎች ፈቃደኛ ካልሆኑ በግዳጅ ነው የምትወስዳቸው ማለት ነው። በግዳጅ የምትወስዳቸው ከሆነ ደግሞ ከዚህ ቀደም ስናይ የነበረው ነገር ምንድን ነው? እነ ሐማስ ለምንድን ነው የመጡት? ሐማስ 87 ላይ ተፈጠረ እኮ የሚባለው 1987 ላይ የሐማስ ቡድን የተፈጠረበት እኮ አካሄድ ሌላ ምንም እኮ ነው አይደለም። በቃ ሁለት ጉዳዮች አይደል? አንደኛ ራሳችን በራሳችን እናስተዳድር፣ ፍልስጤም የምትባል ሀገር ትመስረት፣ then ዜጎቻችን ወደ ቀያቸው ይመለሱ። ይሄ ነው cause ኡ፣ የሐማስ cause። ይሄን cause አሁን ሐማስ ምናምን ስለሆነ አይደለም፣ እንደ እያንዳንዱ ፍልስጤማዊ የሚደግፈው ነው። እኔ የምደግፈው አለው፣ ለምን አልነግርም? የፍልስጤማውያን ዜጎች እንደ ሀገር መመስረት አለባቸው፣ ወደ ቀያቸው መመለስ አለባቸው፣ የመሳሰሉትን ጉዳዮች ይሄ ማጠንጠኛ መሆን ያለበት ይሄ ጉዳይ ነው። አሁን የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደርና የትራምፕ አስተዳደር ግን ከዋናው መሰረታዊ ጥያቄ ከሁለት ሀገራት መፍትሄ የምንለው still I mean ሁለት ሀገራት this time ከባድ ነው። በነገር ላይ በመርህ ደረጃ
ችግር ሊሆን የሚችለው እስራኤል የምትባል ሀገር የለችም የሚለው አለሳልሷል። በእርግጥ ከሱ አንጻር ነው።
አለሳልሷል። እውቅና እሰጣለሁ ብሏል። ለምን አለ 2016 ላይ 2017 ላይ አሻሽሎ ያወጣው document ላይ በቃ ለእስራኤል ጋር እስራኤል እንደ ሀገር እንድትመሰረት እውቅና እሰጣለሁ ብሎ በእንትን ላይ አስፍሯል። በነገር በወረቀት በሰነድ ላይ አስፍሯል። I can give you that። ሐማስ በዛ ደረጃ አሁን እናውራ ከተባለ ነው የምልህ፣ ማለት ከየትኛውም ሰው ጋር ማውራት እችላለሁ በእንደዚህ አይነት ጉዳዮች ላይ። Already በሰነድ የተቀመጡ የተጻፉ የሰፈሩ ጉዳዮች ናቸው። የሁለት ሀገራት መፍትሄን በተደጋጋሚ የእስራኤል ባለስልጣናት ይነግሩናል፣ የአሜሪካም ይነግሩናል። በተጨባጭ ግን ተጨባጭ በሆነ መልኩ በሁለት ሀገራት መፍትሄ ላይ አንድ እርምጃ ተራምዶ የነበሩት ሰው ባለፈው የተገደሉት ማን ነበር? ማለት ባለፈው በ1980ዎቹ 90 አካባቢ ላይ የተገደሉት የእንትና
ያሲር አራፋት።
አይደለም፣ የእንትኑ ስምምነት ሲፈረም የኖርዌይ ውስጥ የተፈረመ የኦስሎ Accord ሲፈረም ጠቅላይ ስልጣን ላይ የነበሩት ይስሐቅ ራቢን እሳቸው ነበሩ። አንድ step ሄዶ የነበረው እሳቸው ማን ነው የገደላቸው? እስራኤላዊ የአይሁድ ሰው ነው የገደላቸው። ለምን ሲባል እንዴት ለፍልስጤም ሀገር ትሰጣላችሁ ምናምን ተብሎ። ችግሩ ማጠንጠኛው ይሄ ነው። በቃ ፍልስጤም የምትባል ሀገር ነች ማጠንጠኛው።
ፍልስጤም የምትባል ሀገር እዛ ቦታ ላይ እስከሌለች ድረስ ጋዛን አፈናቅለህ ዮርዳኖስ ብታስገባ፣ ምናምን ምናምን ብታደርግ በፍጹም ችግሩ ሊቆም አይችልም። ተቃውሞ ሊቆም አይችልም። ዘለቄታዊ መፍትሄ once ወይም ደግሞ አሁን to the extreme ከሄደ ከተባለ የዘር ማጽዳት፣ ethnic cleansing የሚባለው ነገር እሱ ተፈጽሞ ሙሉ በሙሉ ጋዛውያን ወይም የፍልስጤማውያን ከዛ ቦታ ላይ ጠርተው አልቀው መሆን አለበት። Practically ይህን አሁን እነሱ እያሰቡ ያለውን ነገር እናሳካ ከተባለ ትልቁ ጥያቄ ግን ቢኒ፣ እንደው እኛ ሃይማኖተኞችም ነን፣ እንደው ይሄንን ነገር እንደው ፈጣሪስ ደስ ይለዋል? እውነቴን ነው የምልህ። በዚህ ደረጃ ሰው ላይ መጨከን፣ በዚህ ደረጃ እንደው ምንም ትንቢታዊም አድርገው anything አድርገው
ምንም ልትከተል ትችላለህ።
በየትኛውም ሃይማኖት ውስጥ ብትሆን እንደው በዚህ ደረጃ የጋዛ ሰዎች ላይ እየደረሰ ያለ መከራ፣ እንደው በላስቲክ ቤት ውስጥ ኖረንም ቢሆን ከምድራችን ይኸውልህ ድሮ እንትናቸውን ቀሟቸው፣ ልጆቻቸውን፣ ሴቶቻቸውን፣ ወንዶቻቸው ተገደሉ በጦርነቱ ምክንያት። ከዛ መንደራቸውን ቀሟቸው፣ እንደምታየው ፈራረሰ መንደሩ። አሁን ሶስተኛው ምንድን ነው? ሀገራቸውን ሊቀሟቸው። አሁን ሀገራቸውን ሲቀሟቸው ታዲያ ተቃውሞ ቢኖር ይገርምሃል? ሀገራችን አንሰጥም የሚል ተቃውሞ፣ የትጥቅ ትግል ቢኖር ይገርምሃል? That's my point። እኔ የምረዳው እንደዛ ነው።
Yeah፣ አሁን ጋዛ ውስጥ ያለው pain ሰው ተነስተህ ወደ ግብጽ ሂድ ወደ ምናምን ቢባል እሺ ይላል። ለመሰለ በጣም pain ኡን ያው አልነግርህም፣ አንተ በደንብ ስለምትረዳው በምታነባቸውም በምታያቸውም ቪዲዮዎች እና እንደዚህ አይነት ነገር ይሄን መጠቀም ይፈልጋሉ እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ።
በመደለልም ግን ወንጀል ነው።
አዎ፣ ይከለክላል። By the way እንደ humiliation ነገር ነው፣ እንደ እንትን ነው የሚታየው። ይሄ መደለል ጥሩ ቃል ነው actually፣ በዛ ልክ ነው የሚታየው። እና ይሄ እንግዲህ ይህን ያልተቃወመ ሀገር ጥራ ብትለኝ ሁለት ሀገራት ናቸው የምጠራልህ የምታውቃቸው። ከዛ ውጭ እንዳውም የኬር ስታርመር የእንግሊዙ ጠቅላይ ሚኒስትር ታውቀዋለህ መቼስ፣ የእንግሊዝ ፓርላማ የጎረምሳ ፓርላማ ነው የሚመስለው። ይደባደባሉ፣ አያስወሩም ምናምን። እዛ ላይ ሲናገሩ የተለያዩ ጥያቄዎች ሲነሳላቸው ያው ብዙ sir sir አይደል የሚባሉት እነሱ ሲጠይቋቸው ኬር ስታርመር ሁለት ነገር ሰሞኑን ላለፉት 2 ሳምንታት እየታሰቡ ነበረ አሉና አንድ ኤሚ የምትባል ታጋች አለች። የእሷ ጉዳይ ከእናቷ ጋር ማገናኘትና ከደቡባዊ ጋዛ ወደ ሰሜናዊ ጋዛ በእግራቸው የሚኳትኑ ሰዎች፣ በ rocks ላይ እየተራመዱ የሚሄዱ ሰዎች ሄደው የሚያገኙት ባዶ ቤት እናገኛለን፣ community እናገኛለን ብለው ሲሄዱ ምንም ሳያገኙ የሚቀሩት desperate የሚሆኑት መንገድ ሁለቱ በጣም አእምሮ ላይ ሰሞኑን መጥፎ ምስል የፈጠሩብኝ ናቸው። ስለዚህ እኛ የምናደርገው በጋዛ construction ውስጥ አንሳተፍም። ቀጥታ ለትራምፕ መልእክት ነው። አንሳተፍም። እኛ የምንሳተፈው በ two state solution ጉዳይ ላይ ብቻ ነው የሚል ሀሳብ አለ። እንግሊዝ በእርግጥ አፍ የላትም እንዲህ ለማለት። ያው የእንግሊዝ mandate ተብሎ ከ23 እስከ ምናምን እስከ 47 አሳልፋ ስትሰጥም የነበረውን ጭቆና ምናምን እናውቀዋለን። ለዚህም ነው ዶናልድ ትራምፕ አሁን against ሌላውን world ነው የሆኑት። በቃ ሌላውን ICC ን የገንዘቡ እንዳያንቀሳቀስ ምናምን እንትኖቹን ምንድን ናቸው የ ICC ን ሰዎች እንደዛ አድርገዋቸዋል። ከዛ ይሄን ያልተቃወማል እንዴ? እነ ብሪታንያ፣ እነ ጀርመን፣ እነ ፈረንሳይ የአሜሪካ ቁልፍ አጋር የሚባሉት ተቃውመውታልና ICC ላይ እንደዚህ አይነት ነገር ቢፈጠርም ICC ደግሞ ከ125 ሀገራቱ አብዛኞቹን ድጋፍ እያገኘ መጥቷል፣ except የተወሰኑ ሀገራት። እና ትራምፕ በዚህኛው መንገድ እየገፉ እየገፉ ሲሄዱ ደግሞ የተለያዩ ተቋማት በነ አሜሪካ፣ sorry፣ በነ ቻይና፣ በነ ሩሲያ እጅ የመውደቅ ነገር ይኖረዋል እና የሚጠቅም ነገር ሊሆን ይችላል። የሚጠቅመው ከራሳቸው አሁን ከቆሙበት የፖለቲካ ፍላጎት ካላቸው aspiration ካላቸው ነገሮችን መውረር by the way legitimacy እንዳለው እያሳዩ ያሉ ፕሬዚደንት ሆነዋል ዶናልድ ትራምፕ። ዴሞክራቶች እኮ በእንደዚህ በእንደዚህ አታማቸውም። ዴሞክራቶቹ በጣም የተለጠጠ ነጻነት ሰጥተው አግባብ የሌለው ነገር ከዚህ ከ LGBTQ+ ምናምን ጋር እንደ አንድ ኢትዮጵያዊ ልክ አይደሉም ልትል ትችላለህ እንጂ እኮ እንደዚህ አይነት ነገር ፓናማ ገብቼ ግሪንላንድ ምናምን እኮ የለም። አሁን ትራምፕ አንድ የቢቢሲ ተንታኝ ነው፣ forget his name፣ እሱ ሲያወራ ምንድን ነው ዶናልድ ትራምፕ የነጋዴ ናቸው አለ። ነጋዴ መሆናቸው ደግሞ የ real estate ባለቤት መሆናቸው ደግሞ አንድን raw material ዋጋውን ከፍ አድርገው ጠርተው እየተደራደሩ እየተደራደሩ በሚያዋጣቸው ዋጋ እንደሚሸጡ መገንዘብ አለብን። ዶናልድ ትራምፕ ነጋዴ እስከሆኑ ድረስ then ምንድን ነው የጋዛውን ጉዳይ ከፍ አድርገው እስከ ማፈናቀል የሚል ፍላጎት አመጡ።
ግን ተደራድረው ሌላ አይነት አላማ ሊኖራቸው ይችላል የሚል ትንታኔ ሲያስቀምጥ ነበር። ያ ማለት የጋዛ ሰው ሙሉ በሙሉ ተፈናቀለም አልተፈናቀለም፣ ጋዛ ላይ ግን እስራኤል የቤት ስራዋን እንዲሰራ እድል ይሰጣሉ። የነጋዴ ባህሪ ነው። ጣሪያው ዋጋውን ከፍ ያደርገዋል። በዛ መሀል ግን በሚያዋጣው ልክ ይሸጣል አይነት ነገር ነው። ትራምፕ እንዲህ መሆናቸውን እንዳትረሱ የሚል ሀሳብ ሲሰጡ ነበርና legitimacy ያቸው ደስ ይላል ለነ ፕሬዚዳንት ቭላዲሚር ፑቲን። በቃ ፓናማን እጠቀልላለሁ ሲል ፑቲን የምን ዛፖሬዥያ ምናምን እንደውም ኬቭ ልግባ ሊሉ ይችላሉ። እነ ሺጂንፒንግ ከዚህ በኋላ እንዳትንቀሳቀሱ ሲባሉ የነበሩት ታይዋንን በአንድ ምሽት ወረው በግራ በቀኝ ከበው፣ ታውቃለህ፣ ደሴት ነች፣ ድል ሊፈጥሩ ይችላሉ። ስለዚህ አስተምሯቸውም አደገኛ ነው። After all ግን this all is not politics። እኔ የምረዳው የምናወራው ሁሉ ፖለቲካ አይደለም።
የነ ትራምፕ
የጋዛ ጉዳይ በቃ ሰብአዊ ማህበራዊ ጉዳይ ተደርጎ ሰው ቢረዳው ጥሩ ነው።
ምንም አይነት
ጥሩ ጥያቄ አንተ ያነሳው። እስኪ እንደው የሆነ ሃይማኖተኛ ሰው ሆነህ ፈጣሪ የፈለገ እምነት ተከተል፣ ፈጣሪ ይወደዋል ወይ?
ከባድ ነው። እሱ ነው እንዳልኩ ትንቢታዊ አድርገው ከፈለግ የጉዳዩን፣ ምክንያቱም አይ ነው እዛኛው level ላይ እንደሚሄድ። በነገር ላይ ስለ ሃይማኖት ጉዳዮች ምናምን ማናወራው ስለማያስፈልግና በ logic ማውራት ስለምንፈልግ ነው እንጂ ስለ ሃይማኖቱ ጉዳይ
እኛ UN ነን። የ UN ን በሱ መርህ ነው የምናወራው።
እንደው የጋዛን ጉዳይ ዝም ብለህ ስትመለከት ዓለም ላይ አሁን ከተፈጸመ ሊፈጸም የሚችለው ብዬ ማምነው በቃ ማለት አንዳንዴ ሀገራት አጋጣሚውን መጠቀም አለባቸው ብዬ አምናለሁኝ። በተለይ በመሪነት ላይ እየመጡ ያሉ ሀገራት፣ ከአሜሪካ ጋር የሚገዳደሩ ሀገራት አጋጣሚዎቹ መጠቀም አለባቸው ብዬ አምናለሁኝ። እና የጋዛ ሰዎች እነ ፍልስጤም የመሳሰሉት ጉዳዮች እንትን መኖር አለበት። በቃ እንደነ ሩሲያ እንደነ ቻይና ምናምን በመሰሉ ሀገራት እነ ኢራንም በቃ strongly protect ሊያደርጓቸው ይገባል። ይሄኛው ማህበረሰብ ዝም ካለ በቃ እነ ትራምፕ እንዳልከው ነጋዴም አይደሉ፣ አነሳው እኮ፣ በፈለጉት መንገድ ባዋጣቸው መንገድ መግፋታቸው አይቀርም። በነገር ላይ ከየት ነው የመጣው ተብሎ እኮ ተጠየቀ። ይሄ ሪቬራ አረጋታለሁ፣ ጋዛን ሪቬራ አደርጋታለሁ የሚለው ሀሳብ ከየት ነው የመጣው? ትራምፕ ከየት አምጥተው ነው ለመሆኑ ይህን ሀሳብ ያነሱት ሲባል ያው መቼስ ጋዜጠኛ አሪፉ ነገር ይቆፍራል እና በዚህ ጉዳይ ላይ እንትን አድርገው ዘገባ ይዘው ወጡና First Post ላይ ከአንድ ዓመት በፊት ነው የእንትና ልጅ፣ የዶናልድ ትራምፕ ልጅ ጃሬድ ኩሽነር ነው የሚባለው። እሱ በዚያው ጉዳይ ላይ ስለ ጋዛ እያወራ ነው እንግዲህ ጦርነቱ in the mid of በጦርነቱ መካከል ማለት ነው። እና ምን እያለ ነው የሚናገረው? የጋዛን በቃ ሙሉ በሙሉ ወደ እንትን መቀየር አለብን፣ ወደ real estate ከተማ መቀየር አለብን። ሪቬራ የምትባል የባህር ዳርቻ ከተማ ነች በነገር ላይ ሪቬራ። እና so ጋዛንም ሲያት physically በቦታው ያለበት ቦታ የባህር ዳርቻ በሜዲትራኒያን ባህር ላይ የምትዋሰን አይደለች geographically፣ so ከዛ ጋር የተመቻቸች ነች።
የላቲን ቃል ነች።
አዎ አለ ሪቬራ የሚባለው አይነት ከተማና እንደዛ አድርገን እንፍጠራት ጋዛን ብሎ ሰውየው የተናገረው መቼ ነው? ከአንድ ዓመት በፊት የትራምፕ ልጅ ይህን ሀሳብ ለቃለ መጠይቅ ላይ ሰጥቶታል።
የትራምፕ ልጅ ባለቤት።
ጃሬድ ኩሽነር የሚባለው አይደል? የእሷ ልጅ ባለቤት፣ ልክ ነው። እና እሱ ሰው ማለት የመካከለኛው ምስራቅ እንትን ነበር ያኔ በመጀመሪያ ስልጣን ዘመን የአብርሃም Accord ን ያስፈጸመው ወይም እንትን ያደረገው እሱ ሰው ነበር። አሁንም most probably እነ ዊትኮፍ አይቀጥሉም ይባላል። ዊትኮፍ አሁን በዚህ የተኩስ አቁም ስምምነቱን በማቆም ረገድ ልዩ መልእክተኛ ሆኖ ያገለገለው አይቀጥሉም ይባላል። Maybe እሱ ሊመለስ ይችላል ጃሬድ ኩሽነር፣ ምክንያቱም በመጀመሪያ ስልጣን ዘመን ያስቀጠለው እሱ ነውና የእነሱ እቅድ ነው። እነሱ በአረቡ ዓለም ውስጥ ደግሞ እነዚህ ሰዎች በጣም አሁን እነ ጃሬድ ኩሽነርን ጨምሮ እነ ዶናልድ ትራምፕም ዱባይ ውስጥ ያሉ፣ አሁን ሪያድ ሳውዲ አረቢያ ውስጥ ታውቃለህ፣ በጣም huge የሆኑ ኢንቨስትመንቶች ናቸው ያሉት። ኢንቨስትመንት 2030 ብለው በቀይ ባህር አዋሳኝ ከተሞች ላይ እየገነቧቸው The Line የሚባለው ከተማ ብቻ huge huge ፕሮጀክቶች አሏቸው። የዩናይትድ አረብ ኤምሬትስን attention ወደ ሳውዲ አረቢያ የሚመልስ አብዛኛዎቹ ላይ share አላቸው እነዚህ ሰዎች። Construction ግንባታውን የሚሰሩት እነሱ ናቸው። አሁን እነ ጃሬድ ኩሽነርን ጨምሮ በእነ ዶናልድ ትራምፕ line ውስጥ ያለ የቢዝነስ ነው። ስለዚህ የአንድ The Guardian ላይ አንዲት ጋዜጠኛ ማን አርዋ ማህዲያ የምትባል ተንታኝ ነች። Actually opinion ኗን፣ አስተያየት፣ የግል አስተያየቷን ስትሰጥ ምን ትላለች? እነ ዶናልድ ትራምፕ የዚህ የ real estate business ሀሳባቸውን ነው ጋዛ ላይ ለመተግበር እየፈለጉ ያሉት። That means አዋጭ በሆነው መንገድ እንዳልከው ሙሉ ጋዛን በመጠቅለል ሊሆን ይችላል።
አሁን ግማሹን ሊሆን ይችላል፣ ደግሞ የተወሰነ ከባህር ዳርቻው ጋር የምትዋሰነዋን ክፍል በመቀነስ ሊሆን ይችላል። ብቻ በሆነ መንገድ የ real estate business ን ያስባሉ ይባላል። ሌላኛው ነገር ደግሞ ልክ ከጋዛ የምትባለው ቀጠና በሜዲትራኒያን ባህር ላይ ወደ ውቅያኖስ ስትጠጋ ያው መቼስ መሬት ውስጥ ያለው ሀብት ገና አልተነካም እና ከፍተኛ የሆነ የነዳጅ ክምችት እንዳለ ይታመናል። በጋዛ አዋሳኝ ማለት ነው። በጣም huge የሆነ የነዳጅ ካፒታል እንዳለ ይታመናል። እና ይሄኛውም ጉዳይ ሌላኛው የነ ዶናልድ ትራምፕን attention ትኩረት የወሰደ ነጥብ ነው ይባላል። በእነዚህ ጉዳዮች እነ ዶናልድ ትራምፕ ኢንቨስትመንቱን ወደ ጋዛ የመውሰድ ፍላጎት እንዳላቸው ይነገራል። ያም ማለት ግን የዓለም አቀፉ ማህበረሰብ ዝምታ፣ ይሄ ዝምታ ስል እኛም እየጮህን እኮ ነው አይደለም ሌላው ቀርቶና ይሄ ተጽዕኖ ፈጣሪ የሚባሉ አካላት የነሱ ዝምታ፣ አሁን እነ ቻይና neutral አይነት አካሄድ ነው ያላቸው። ግን አስበው ሊጠቀሙ የሚችሉትን ነገር አሁን የጋዛ ሰዎችን፣ ምክንያቱም trust ነው።
በእርግጥ
አሁን አሜሪካ በጋዛ ጉዳይ እምነት ነው ያጣችው። አሜሪካ ያጣችውን እምነት መውሰድ የሚችሉ ሀገራት ብለህ የምታስባቸው ቻይና፣ ራሽያ ናቸው።
መውሰድ አለ
እነዚህ ሀገራት የሆነ ነገር ይዘው የማይመጡ ከሆነ በጣም አስጊ ሆኖ የመቀጠሉ ነገር አለ። ያ ማለት ግን still ነው የምልህ፣ one thing I can assure you፣ የፈለገ ቢደልሏቸው የጋዛ ሰዎችን፣ የፈለገ ሚሊየን ቢያቀርቡላቸው ቀያቸውን፣ መንደራቸውን፣ ሀገራቸውን ለቀው ዩናይትድ ኪንግደምን በለው አሜሪካን በለው አይገቡም። ሀገራቸውን ጥለው እዛው ባሉበት ቦታ እንዲያውም እያየ ነበረ እንትናቸውን የሚሰሯቸው "We will rebuild it" የሚል እየለቀቋቸው ያሉ ከዛው ከጋዛ ሆነውና በላስቲክ ቤታቸው ውስጥ ሆነው እዛው መኖር የሚመርጡ አይነት ሰዎች ናቸው የጋዛ ሰዎች። እና ከዛ ያው ታውቀዋለህ ከጀርባ ያሉትን ደግሞ። ጋዛ ለሽያጭ የምትቀርብ መሬት አይደለችም። በቃ point ማድረግ ያለብኝ ጋዛ ለሽያጭ የምትቀርብ መሬት አይደለችም። አሁን እነሱ ለሽያጭ ነው እያቀረቧት ያሉት። Almost እዛ ከወስደና አስፍራችሁ ሲሉ እነ ትራምፕ ሂደው ዝም ብላችሁ ኑሮ ጀምሩ አይደለም። ህይወት የምትጀምሩበት ገንዘብ ይኖራል ምናምን፣ ትምህርት አለ፣ ምግብ አለ፣ መጠለያ አለ፣ የመሳሰሉት እነዛን ነገሮች ሊያሟሉላቸው ነው። That means እንግዛችሁ እያሏቸው ነው ያሉት። እና ጋዛ is not for sale፣ ጋዛ ለሽያጭ አይደለችም።
School of thought ነው የሚባለው አይነት ነገር ስላለው እንትን ሊል ይችላል። ግን አሁን ካለው ይሄ pain ኑ፣ መከራው፣ በቃ የመሳሪያው ድምጽ ምናምን ሰውን በቃ ፋታ ልውሰድ የሚል አቋም ሊወስድ ይችላል የሚል፣ ያው ሰው ሲጨነቅ የሚያደርገው ነገር አለ። የመጨረሻ እንትን ልክ ኒውክሌር ምናምን እንደምንለው
አይነት እሱማ 10,000 ምናምን እኮ ያልፈነዳ ቦምብ አለን ብለዋል።
እሱን ማጽዳት ይፈልጋል።
እሱን መጽዳት አለ። ይሄን እኮ ክደን አይደለም። አሁን በመርህ ደረጃ ግን then what ነው ገነባ ካሉም በኋላ ከዛስ ምንድን ነው የምታደርጉት ነው? እሱን
ሲጀመር አሁን ሁለተኛው አሁን ዛሬ ሶስቱ obviously ይለቀቃሉ። እኛ ፕሮግራም ሲሄድ ያልቃል። ሶስት እና 180 የፍልስጤም ሰዎች ይለቀቃሉ። ከእስራኤል በኩል ሶስት ሰዎችን ሀማስ ይፋ አድርጓል። ይለቀቃሉ። Obviously እኛ ስንወጣ ይለቀቃሉ። ይሄኛው ሂደት ሲጠናቀቅ፣ የመጀመሪያው ዙር 33ቱም ሲጠናቀቅ፣ 33ቱ ታጋቾች ሲመለሱላት፣ እስራኤልም የሚጠበቅባትን ስትመልስ፣ ከዛ በኋላ ሁለተኛው ላይ ሲገቡ እኮ ያለው ስምምነት እኮ አሁን ባለው ሁኔታ አይቀጥልም። የእስራኤል ጦር ከጋዛ ሙሉ በሙሉ መውጣት አለበት እኮ ነው የሚለው። የእስራኤል ጦር እንኳን ሊወጣ እኮ ታዘዘ አይደለ እንዴ? ለማስወጣት ታዘዘ። ስለዚህ በግልጽ ከሰሞኑ ነገሮች ይለያሉ። ግን ትንሽ ከሰብአዊነት አንጻር ነው እንደዚህ አይነት ነገሮች ጠንከር ብለን የምናወራውም አግባብ ያለው ጉዳይ ነው።
አግባብ ያለው ይሄኛውን ጉዳይ የሚቃወም ካለ እንዳልኩ ነው ሰብአዊነቱን ይጠራጠር ነው።
እንግዳ እንጋብዛለን። በዚህ የተለይ actually ሰው አይመጣም። አሁን እንዲህ አይነት ነገር አጉል እንትን ይልሃል፣ የሆነ የሆነ ነገር ሲል ትሰማዋለህ። እስኪ ናና እናውራ ብዙ ሰው ብያለሁኝ። እስኪ መተን እናውራ ምናምን ስል አይ እንደዚህማ እኮ ለሚዲያ አይሆንም ይልሃል። ካልሆነ ታዲያ
ክፍት ነን ዛሬም በዚህ ጉዳይ ላይ። ማለት ምንም ማንም ሰው እኮ በነገር ላይ የፈለገውን አመለካከት መያዝ ይችላል፣ ስለዚህ በዛ ሀሳብ ላይ ሀሳቦችን መለዋወጥ እንችላለን።
መብቱ ነው። ሀሳብ መለዋወጥ
ስለዚህ ክፍት ነን የሚለው ነገር መግለጽ መልካም ነው።
በእርግጥ Of course, thank you።
Thank you በጣም እሺ፣ አመሰግናለሁ።
ውድ ተመልካቾቻችን፣ ስትከታተሉት የነበረው የኤንቢሲ ዓለም አቀፍና የተለያዩ የመካከለኛው ምስራቅ ጉዳዮችን አንስተናል። ዶናልድ ትራምፕ በጋዛ ምን እቅድ አላቸው? እቅዳቸው ይፈጸማል ወይስ አይፈጸመውም የሚለውን ከዓለም አቀፍ ሕግጋትና ከሰብአዊነት አንጻር ዳሰነዋል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይውላችሁ።